ኧረ አንዴ በቅዱስ ሚካኤል አስወሩ።
ለማብራራት ይኸውልህ መጀመሪያ እቀበላለሁ አልቀበላለሁ
የሆነ ነገር ትናገራላችሁ፣ ለእሱ መልስ ሊመለስ ሲል ቆይ ቆይ እሱን ተወው እሱን ተወው ትላላችሁ
እኮ። መጀመሪያ ይኸውልህ አንተ ውይይት ታውቃለህ።
መጀመሪያ ያለ ነው በዚህ በርህራሄም አይደለም አሁን እየተወራ ያለው በርህራሄና በፍቅር ሳይሆን እንደዚህ ነው።
አክሊል አክሊል አድምጠኝ፣ ችግር የለም አክሊል። በርህራሄማ ባይሆን እኮ እዚህ ጋር አስገብተን እኮ እንድታወራ እናደርግም። ጥያቄ ያቀረብነው ማስረጃ አለ። መጀመሪያ ቆይ ቆይ፣ ይኸውልህ አንተ በምትፈልገው መንገድ ብቻ አይደለም።
ከቅድም ጀምሮ ምንም አላወራሁም።
አድምጠኝ አድምጠኝ። ማስረጃ ቀረብሁልህና ከምን ትጀምራለህ? ትቀበለዋለህ፣ አልቀበለውም ወይም እቀበለዋለሁ ብለህ ወደ ማብራሪያ ግባ።
አንዴ ቀሺ ጠብቁ።
Okay፣ ጸጋ ይብዛላችሁ፣ ተባረኩ። Tap እና copy link share ኡ ይቀጥል። በተለይ ሪፖርት ሊኖር ይችላል ዛሬ። Tap ኡን ወገኖች፣ እዚህ ያላችሁ ሰዎች እንቀጥል። Okay፣ እንኳን ደህና መጣችሁ ወንድሞች እህቶች። ይሄ አሁን በምስሉ ላይ የምታዩት ሰው ከወንድሞች ጋር በነበረን አለመግባባት በትምህርትም ይሁን በአንዳንድ ጉዳዮች ላይ በተፈጠረው ነገር በእኛ መካከል ማለት ነው እየተነጋገርን በነበርንበት ሰዓት ላይ እሱ ምንም እንኳን የእኛ ቤተ እምነት ተከታይ ባይሆንም፣ ቢያንስ በእምነት ባይመስለንም እንደ ሀገር ልጅነት ግን ኢትዮጵያዊነታችንን ካመነበት ለሰላማችንና ለአንድነታችን ሊጸልይልን ነበር የሚገባው። በእርግጥ ቢጸልይ ያው ሰኔ ጎልጎታን የሚደግምልን፣ ያ ደግሞ ውዳሴ ማርያምና ሰኔ ጎልጎታ የሚባል ጸሎት ከደመናም የማያልፍ ጸሎት ነው እና ግን እንደዚሁ ዝም ብሎ እንደ አንድ ክርስቲያን ብሎ ራሱን ከቆጠረ ነው ያልኩትኝ፣ ክርስቲያን ነኝ ብሎ ራሱን ከቆጠረ ሊጸልይልን ነበር የሚገባው በወቅቱ ማለት ነው። በወቅቱ ሊጸልይልን ነበር የሚገባው። ግን እሱ ጸሎት ሳይሆን ለይስሙላ እንደው ትሰሙታላችሁ፣ ብትስማሙ እንደው ቲክቶኩ አካባቢ ድባቡ ሁሉ እንትን አለ፣ እኛንም ሁሉ ደበረን። ግን እኔ አለ አንድ ሀቅ የተናገረው፣ ግን እኔ የፕሮቴስታንት ሃይማኖት ቢጠፋ ነው የምወደው አለ እና እባካችሁ እንደው ለእኛ እንኳን ብላችሁ ብትስማሙ ምናምን ነገር እያለ ትሰሙታላችሁ በኋላ ላይ ያለውን ማለት ነው። እና እኛ ባልተስማማንበት ጊዜ አየህ መጥፋታችንን ነው ማለት ነው የሚፈልጉት። ብዙ ሻማ ለኩሰዋል፣ ብዙ ጧፍ አንቦግቡገዋል፣ ግን አንዱም አልያዘላቸውም። በእሱ አልሳካ ብሎ ሲላቸው አሁን ትንቢት አይሉት መገለጥ መገልበጥ አይሉት ሟርት፣ ያው ሟርት ነው የሚባለው። በእርግጥ አልተስማማላቸውም። አንዱ 10 ዓመት በ10 ዓመት ውስጥ ፕሮቴስታንትነት ይጠፋል ይላል። አንዱ ደግሞ በ5 ዓመት ውስጥ ነው የለም ይላል። ሌላኛው ደግሞ በ5 ዓመት ውስጥ ምድሪቱን ይወሯታል ይወርሷታል እያለ ይናገራል። ብቻ አንዱ ከአንዱ ምንም ሊግባባ አልቻለም። እና በወቅቱ ለእኛ ሊጸልይልን ሲገባ ምን እንዳለ ስሙትና፣ እኛ ግን እነሱ አሁን በትምህርት ተከፋፍለው እንደገና ሁለተኛ እሳት አስነስተዋል እዚህ social media ላይ። በትምህርት አንድ ነን፣ አባቶች አሉን፣ ሲኖዶስ አለ፣ መንፈስ ቅዱስ እኛ ጋ ነው። በእናንተ አዳራሽ ውስጥ ምንም ነገር የለም፣ እናንተ አባቶች የሏችሁም፣ የሚያርማችሁም ማንም የለም ምናምን ነገር ብሎ የሚለው ራሱ ግን ጉሮሮ ለጉሮሮ እየተያያዘ ነው ከካህናቱ ጋር ማለት ነው። Okay፣ ምን አለ? እውነቱን ስነግራችሁ እያንዳንዱ ኦርቶዶክስ ለእኛ ልማትን አይመኙም። ለምን? በክርስቶስ ትምህርት ስለማይኖሩ መጥፋታችንን ነው የሚፈልጉት። መልማታችንን አይፈልጉትም። መከናወናችንን አይፈልጉትም። የእውነት ስነግራችሁ እንደ ሎተሪ ትኬት ውስጣቸውን እንደዚህ ብትፍቃቸው ውስጣቸውን ምንም ገና ሳትፍቃቸው ራሳቸው ይናገራሉ እንዲህ በማለት ስማው። ቆይ አንዴ ይቅርታ።
ዝም ብሎ ላንሰው አልኩኝ። ቲክቶክ አሁን አሁን የምላችሁ ርዕሴ አይደለም፣ ግን አጋጣሚ ትዝ አለኝና ዝም ብሎ ላንሰው አልኩኝ። ቲክቶክ አሁን አሁን በጣም በቃ ደባሪ ነገር እየሆነ መጣና በተለይ በፕሮቴስታንት ወንድሞች መካከል የሚደረገው ነገር ይሄ ነው። እኔ ፕሮቴስታንቲዝም እውነተኛ ነው ብዬም ስለማላምን ያን ያህል ፕሮቴስታንቲዝም even ቢወድቅ፣ ሙሉ በሙሉ ቢወድቅ ምንም የሚያስጨንቀኝ አይነት ሰው አይደለሁም። ምክንያቱም ሰዎችን ከጌታ መንግስት ይለያል ብዬ የማምን ሰው ነኝ። ግን በወንድሞች መካከል ያለው ይሄ እንትኑ ንትርኩ፣ ጭቅጭቁ ምናምን የምር
ምን አለ? ፕሮቴስታንታዊነት የወንጌል አማኞች ቢወድቁ ማለት ቢጠፋ ማለት ነው።
ምንም አይጨንቀኝም አለ። አያችሁ፣ የኦርቶዶክስ ትክክለኛ ገጽታዋ በዚህ ሰው ላይ ተንጸባርቋል። በክርስቶስ ትምህርት እንኖራለን ይላሉ እንጂ እንደ ጠላት ነው የሚያዩን እና ቢጠፉ ነው ብሎ የሚሉት። እኛ ግን የሉም ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ። እሺ መዝሙሩ ይቆየኝ ይቆየኝ ይላል።
አሁን የምላችሁ ርዕሴ አይደለም፣ ግን አጋጣሚ ትዝ አለኝና ዝም ብሎ ላንሳው አልኩኝ። ቲክቶክ አሁን አሁን በጣም በቃ ደባሪ ነገር እየሆነ መጣና በተለይ በፕሮቴስታንት ወንድሞች መካከል የሚደረገው ነገር ይሄ ነው። እኔ ፕሮቴስታንቲዝም እውነተኛ ነው ብዬም ስለማላምን ያን ያህል ፕሮቴስታንቲዝም even ቢወድቅ፣ ሙሉ በሙሉ ቢወድቅ ምንም የሚያስጨንቀኝ አይነት ሰው አይደለሁም። ምክንያቱም ሰዎችን ከጌታ መንግስት ይለያል ብዬ የማምን ሰው ነኝ። ግን በወንድሞች መካከል ያለ ይሄ እንትኑ ንትርኩ፣ ጭቅጭቁ ምናምን የምር ክርስቶስ በሚያውቀው የሚረብሽ አይነት፣ ቲክቶክ እንኳን ለራሱ ለፕሮቴስታንት ለክርስቲያኖች ራሱ ለኦርቶዶክስ ራሱ የሚያውክ አይነት በጣም አሰልቺ የሆነ ነገር ሆነና ይሄ group ለ group ሆኖ የሚባባሉት ነገር በጣም አሰልቺ ነው። ማለት የማያባራ ነገር ሆነ፣ የማያቆም ነገር ሆነ እና እንደው እባካችሁን ለእኔ የምወደው ነገር ምንድን ነው? እባካችሁን ፍቱን፣ ቲክቶክን እንጠቀመው እና
Okay፣ ፍቱን። ይህ ሳቅ ምንጩ ኬት እንደሆነ ይገባናል። Okay፣ ታስታውሳላችሁ፣ ይሄ ቪዲዮ የቆየው ነው። ባለፈው ላይ በእኛና በወንድሞች መካከል ባልተግባባንባቸው ነገሮች በተነጋገርንበት ጊዜ በእነሱ ዘንድ ደስታቸውን የገለጡት በዚህ አይነት መልክ ነበር። ፊቱ ላይ ሀዘን ሳይሆን ደስታ ነበር ይነበብ የነበረው እና ደስታውንም ደግሞ አልደበቀውም። ፕሮቴስታንትነት ይጥፋ ብሎ በሚል ገለጠው ማለት ነው። ቢጠፋ ደስ ይለኛል አለ። Okay፣ እነሱ ጋር ምን ተፈጠረ? እኛ ጋር አንድ በትምህርት ጉዳይ ነው፣ ልክ ነው። ሁለት ደግሞ ያው የምታውቁት ሁላችሁ ማለት ነው። አሁን ደግሞ ሌላ ተናግሬ ሌላ የቤት ስራ ልሰጣቸው ስለማልፈልግ ታውቁታላችሁ። አልመለስበትም ወደኋላ፣ አልመለስም ወደኋላ። እነሱስ ጋር እነ እንቶኔ ጋር እነ ያለው ጋር ማለት ምን ተፈጠረ?
ከጴንጤ ጋር መከራከር ስለለመድክ ያን የምናወራው እዚህ ጋር ይኸውልህ፣ አንተ ከጴንጤ ጋር መከራከር ስለለመድክ ያንን ደገምከው እዚህ መጣ። ከዚህ ቀደም አድምጠኝ፣ አድምጠኝ፣ ይኸውልህ አድምጠኝ። እዚህ ጋር የምናወራው የአንዲቱ ቤተክርስቲያን ልጆች ነን አይደለ?
እሺ።
እኔ ይሄኛው ትምህርት ትክክል አይመስለኝም ማለት ሌላ ነገር ነው። ክርስቲያናዊ ነው አይደለም፣ ክርስቲያናዊ አይደለም እንድትል አንተ ማን መዘኛ?
እኔ
ትክክል አይደለም። አሁን የራስህ ወደ ራስህ ይህን ጀጅ ማድረጉን ተወውና
እሺ፣
ቆይ አንዴ፣ ቆይ አንዴ፣ አንዴ።
ቆይ አንዴ እያሉ እኮ ነው።
ቆይ ልጠይቅህ ነው፣ ልሰጥህ ነው። አንድ ነገር ላሳይና ይህንን ማብረት ክርስቲያናዊ ነው አይደለም። ቆይ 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 አንዴ፣ ክርስቲያናዊ ነው አይደለም የሚለውን በዛው ጀጅ እንድታደርገው ሀሳብ እንድትሰጥበት ይኸው።
አሁንማ አታድርግ አሉኝ እኮ።
ቆይ mute አድርግ፣ mute አድርግ። ቆይ ግድ የለም፣ mute አድርግና ልሰጥህ ነው። ለአንተ ወደ አንተ ነው የምመጣው ከአንተ ጋር ስለሆነ አሁን የምንቀጥለው ይሄ ምልጃ እርቅና ሰላም የሊቀ ሊቃውንት
Tap ና copy link share አድርጉት ወገኖች please። Tap ና copy link
መጽሐፍ ላይ ያለውን አነብልሃለሁ። በደንብ አድምጣ። በእመቤታችን ከዚህ ነው የምጀምረው። በእመቤታችን ከምንመካበት ከተሻረው የመርገም ክፍል አንዱ ቁራኝነት ነው። ከተሻረው የመርገም ክፍል አንዱ ቁራኝነት ነው። ጌታ ሰው ከመሆኑ በፊት ሰው ሁሉ በዘር በደም ከእናት ከአባት ሲከፈል በውርስ ኃጢአት ይተላለፍበት እንደነበረ፣ በዚህም ምክንያት በቁራኝነት ይያዝ እንደነበረ ይነገራል። ነገር ግን ጌታ ይህንን ማለት ቁራኝነትን የኃጢአትንም በውርስ መተላለፍ በጽንስ በጀመረው የቤዛነት ስራው ስለሻረውና ስላጠፋው ከጌታ ሰው መሆን ወዲህ በማንኛውም የሰው ዘር ላይ ቁራኝነት የለም። በማንኛውም የሰው ዘር ላይ ቁራኝነት የለም። የውርስ ኃጢአት የለም። ማንኛውም ሰው በራሱ ኃጢአት ከሚጠየቅ ከሚከሰስ ከሚወቀስ በቀር በአዳም በደል አይከሰስም፣ አይወቀስም፣ አይወቀስም። ስለዚህ ቅዱስ ጳውሎስ በአንድ ሰው በደል ምክንያት ዓለም ሁሉ እንደተፈረደበት በአንድ ሰው ጽድቅ ምክንያት ሰው ሁሉ ይጸድቃል። ኃጢአት ከበዛች ዘንድ የእግዚአብሔር ጸጋ በዛች ብሎ ጽፎልናል። ሮሜ 5:6 ከ ይህንን ምዕራፍ እስከ መጨረሻው ማንበብ ለሁሉም ይጠቅማል። እንግዲህ የውርስ ኃጢአት እንኳ እንትን የውርስ ኃጢአት ሕፃናትም እንኳ ቢሆኑ የሌለባቸው መሆኑን ማንም ሊገነዘበው ይገባል። ለምንናገረው ቃል ሁሉ ልንጠነቀቅ ይገባል። ጌታ ቤዛ ሆኖ የሞተለት ማንም ሰው እንደማይጠፋ ልናምን ይገባናል። ደግሞ በስራችን ሁሉ የጌታን ቃል መመሪያ ልናደርገው ያስፈልገናል። ጌታ መንግስተ ሰማያት እንደዚህ ላሉ
እሺ፣ እቀጥላለሁ። አለኝ ቪዲዮ፣ በጣም ብዙ ቪዲዮዎች አሉ። ምንድነው የተፈጠረው? ትናንትና እነሱ የተነጋገሩበትን ደሱ ትናንትና ነው አይደል? እኔ ከተኛው በኋላ ይመስለኛል ይሄን የተነጋገሩት። ስንት ሰዓት ሆነ ደሱ?
እስከ ወደ 5 ሰዓት ላይ ነው አካባቢ record አድርጌዋለሁ። እስኪ በኋላ ኮምፒውተር ላይ አውጥቼ እንትን አደርገዋለሁ።
አዎ፣ ምን ያህል ሰዓት ሆነው ይሄንን ከተወያዩ እነሱ?
4 ሰዓት እንትና ጋራ ከእንትና ጋራ 4 ሰዓት ቆይተዋል። ይሄኛው እንደገና አይመረ ጋር።
No, no, no፣ አጠቃላይ ስንት ሰዓት ቆዩ? አጠቃላይ አሁን ካለንበት ሰዓት ከስንት ሰዓት በፊት ነበር የተነጋገሩት?
ሰዓቱ እንጃ በጣም ቆይቷል። ግን እኔ እንኳን record ጋር ያደረኩት ወደ 5 ሰዓት አካባቢ ሆኗል። አጠቃላይ እንትን ያደረኩት።
ትናንትና ነው አይደል?
አዎ፣ ትላንት።
አዎ፣ okay። ትናንትና በእኔ እኩለ ቀን ላይ፣ look፣ በእኔ እኩለ ቀን ላይ እዚህ record፣ እሺ፣ record እዚህ የተደረገ አለ። ይኸውላችሁ፣ ቆይ በመጀመሪያ ከማሰማቴ በፊት አርዕስቱን እዩት። እዚህ ቀሲስ ዲበኩሉ አለ። እዚህ አሸባሪ ነው ማን ነው የሚባል ልጅ ነው የከፈተው። እዚህ ምንድነው አርዕስቱን ያሉት? አክሊሉ ያመነው ያላዳነውን ጌታ ነውን ነው ብሎ የሚል ጥያቄ አለው እና ቄሱም እዚህ ጋር አለ። እዚህኛውም የወርልድ የሚባለውም አለ። እዚህ ጋር ታኦስ የሚባለው አለ። ያው አሸብር ነኝ I think የሚለው ሰውዬ ነው የከፈተው እና አርዕስቱ እንደዚህ ነበር። ከዛ አርዕስቱ እንደዚህ ነበር። ከዛ ቀይረው አሉት፣ ቄሱ ቀይረው አለው። እዛ ቀይረው አርዕስቱን አንሳው፣ ስሙን አንሳው አለ። አንድ ሰው ያመነውን ያላዳነውን ጌታ ነው አለ። እዛው ጋር ማለት ነው፣ ወዲያው ነው። ሁለተኛ አርዕስት ማለት ነው። እዛ አሁን በዛኛው record አደረኳቸው። ከዛ ደግሞ ሶስተኛ ደግሞ አርዕስቱን ቀይረው ተብሎ አሁንም ይህ የምስራች ቃል ወንጌል ነው ተማሩ። በአንድ ፕሮግራም ላይ አርዕስቱን ቀይረው ማለት ነው። በመጀመሪያ አክሊሉ ያመነው ያላዳነውን ጌታ ነው ብሎ በሚል ማለት ነው። አክሊሉ ማለት ያው ታውቁታላችሁ ማለት ነው። ይሄ እዚህ የቄሱ ግብረ አበሮች ናቸው እዚህ ያሉት እና በእኛ እኩለ ቀን አካባቢ ነበረ እና እየሰማኋቸው ነበር ትናንትና ሲናገሩበት የነበረውን ማለት ነው።
አራት ብንሳሳት
እዚህ ጋር I think የትኛው መጀመር እንዳለብኝ I don't know፣ ግን ብዙ record አድርጌያቸዋለሁ እዚህ ጋር ይሄ ሁሉ ማለት ነው። በዚህ ውስጥ የተነገሩ በጣም አስደንጋጭ አስደንጋጭ የሆኑ ነገሮች ትሰሟቸዋላችሁ። እሺ፣ በሀሳቡ ላይ በጣም ብዙ ቪዲዮዎች ስላሉ ቪዲዮዎቹን እንሰማለን።
የምናወራው እዚህ ጋር ይኸውልህ።
እንደውም መጨረሻ አካባቢ ላይ ካልተሳሳትኩኝ ባለመግባባት ኧረ በጌታ እኔ ከዚህ ቤት ልውጣ ሰላም ሁኑ ብሎ መሮት ነው የወጣው አክሊሉ ማለት ነው። አንዴ ጠብቁኝ፣ አንዴ ጠብቁኝ። እስከዛ ሜላ ሰላም በል፣ ቪዲዮ እስካመጣ ድረስ ማለት ነው።
እሺ፣ ሰላም ለእናንተ ይሁን። እንዴት ናችሁ ወንድሞች እህቶች? የጌታ ጸጋና ሰላም ከሁላችን ጋር ይሁን። ጥሩ ጊዜ እንደሚኖረን አምናለሁ። ተባረኩ።
አሜን። Thank you።
Okay. Okay.
ገብቶኛል። እኔ
አተኮርና መርገም ጠፍቷል ብለዋል ስለመሰለ እሷን poke ከማድረግ ይልቅ
ገብቶኛል። እኔ
አተኮርና መርገም ጠፍቷል ብለዋል አለቃ አያሌው ታምሩ። ይሄንን ትቀበላለህ ወይስ አትቀበለውም ነው እንጂ ኃጢአት አለ ወይስ የለም ማለት ነው።
Yes, እንደዚያ ነው።
አዎ፣ እሱ ለምን እንዳነሳው አስረዳለሁ። እሺ፣ ይህንን ነገር ያነሳሁት ለምንድን ነው? ርዕሳችን ሆኖ ነው ወይ አይደለም? ግን ለምንድን ነው?
ወደ ጥያቄው
ኧረ አንዴ በቅዱስ ሚካኤል አስወሩ።
ለማብራራት ይኸውልህ መጀመሪያ እቀበላለሁ አልቀበላለሁ
የሆነ ነገር ትናገራላችሁ፣ ለእሱ መልስ ሊመለስ ሲል ቆይ ቆይ እሱን ተወው እሱን ተወው ትላላችሁ።
እኮ መጀመሪያ ይኸውልህ አንተ ውይይት ታውቃለህ። ይኸውልህ
እያወራን ያለነው በዚህ በርህራሄም አይደለም። አሁን እየተወራ ያለው በርህራሄና በፍቅር ሳይሆን እንደዚህ ነው።
አክሊል አክሊል አድምጠኝ፣ እሺ፣ ችግር የለም አክሊል። በርህራሄማ ባይሆን እኮ እዚህ ጋር አስገብተን እኮ እንድታወራ እናደርግም። ጥያቄ ያቀረብነው ማስረጃ አለ። መጀመሪያ ቆይ ቆይ፣ ይኸውልህ አንተ በምትፈልገው መንገድ ብቻ አይደለም።
ከቅድም ጀምሮ ምንም አላወራሁም።
አድምጠኝ አድምጠኝ። ማስረጃ ቀረብሁልህና ከምን ትጀምራለህ? ትቀበለዋለህ፣ አልቀበለውም ወይም እቀበለዋለሁ ብለህ ወደ ማብራሪያ ግባ።
አንዴ እሺ፣ ጠብቁ ጠብቁኝ። እሺ አለኝ። በመጀመሪያ ደረጃ እድል አይደለም የተሰጠኝ እዚህ በዚህ እኔ ምንም ሄጄ ቤቴን ብከፍት ምንም እንትን ብል live ብገባ ከዚህ
እኛን አብለንም አይደለም የመጣኸው። ታዲያ እኔ ከሱ መሄድ ይችላል።
አይ አዝነንልህ ነው ያስገባን ይችላሉ።
ቆይ ስማኝ፣ ይኸውልህ አንተ ጠይቀህ ነው የገባኸው እንጂ እኔ አላስገባሁም።
ገባኝ። አዎ።
አስፈልገህ ነው የመጣኸው። አሁን ወደ ሌላ ጉራ ትሄዳ አንተ ብትሄድ
አይደለም፣ የጉራ ጉዳይ እኮ አይደለም። ቆይ
ስማኝ፣ አሁን ከማብራሪያ ጀምር። እኔ ብከፍት ባልከፍት ምንም
ስለመሰለ እሷን poke ከማድረግ
Okay፣ ቆይ።
ገብቶኛል። እኔ
ቆይ፣ ትሰሙታላችሁ። የቀለጠው መንደር ማለት ነው። እሺ አንዴ ጠብቁኝ። Okay.
የምናወራው እዚህ ጋር ይኸውልህ፣ አንተ ከጴንጤ ጋር መከራከር ስለለመድክ ያንን ደገምከው እዚህ መጣ። ከዚህ ቀደም አድምጠኝ አድምጠኝ፣ ይኸውልህ አድምጠኝ። እዚህ ጋር የምናወራው የአንድ ዩቲዩብ ቤተክርስቲያን ልጆች ነን
No, no፣ ይሄኛው ቅድም አይተነዋል ብዙ ስለሆነ ቆይ።
አይመለከትም ማለት ነው።
ማዳኑ ለሁሉ ነው።
ቆይ ያ ቪዲዮዎቹ ተዘበራርቀው ስለተቀመጡ ነው።
አይመለከትም ማለት ነው።
አሁን ከመጋቢ ብሉይ አእመረ አሸብር ጋር ነው የሚያወሩት። መጋቢ ብሉይ አእመረ አሸብር ከአክሊለ ጎን ነው። እዚህ ጋር ያሉት ሚናቸውን አለዩ። I think እንደሚመስለኝ ከቄሱ ጋር ይመስሉኛል። እና የሚሉትን ስሙ። በድህነት ትምህርት ላይ ማለት ነው። በድህነት ትምህርት ላይ ወጥ ትምህርት ነው ያለን እኛ ጋር በሲኖዶስ የሚመራ በመንፈስ ቅዱስ የሚመራ አባቶች አሉን። ትምህርታችን ወጥ ነው፣ ነገረ ድህነት ላይ ያለን ትምህርት ወጥ ነው ብለው የሚሉ ወጥ ሳይሆን የተወጠወጠ እንደሆነ እዩት፣ ስሙ።
ማዳኑ ለሁሉ ነው።
ምሉእ ነው ማለት ይቻላል። ታዲያ ማዳኑ ምሉእ ነው ማለት ይቻላል።
ይሄ በጣም
ቆይ ቆይ ቆይ፣ ሙሉ ነው የሚለው ስሙኝና misquote እንዳልደረግ ማለት ነው።
ልቀጥልና እችን
ሙሉ ነው የምለው ክርስቶስ ቢያምኑና ቢቀበሉት የተነገረውን ትንቢት ቢቀበሉ ባያምፁ ለእነሱም ነበረ ማለት ነው። ግን ተቃወሙትና ከማዳኑ ውጭ ሆኑ። ስለዚህ ክርስቶስ ብትቃወሙኝም አድናችኋለሁ ሊል አይችልም። ብትቃወሙኝም ባታምኑብኝም እንደዛ ከሆነ የአዲስ ኪዳንና የብሉይ ኪዳን ሕግ አንድ አይነት ነው የሚሆነው ማለት ነው።
አይደለም፣ እንደዛ አይደለም። በጣም subjective እያደረግነው ነው አሁን የመጽሐፍ ቅዱሱን ቃል ትተን በእኛ መረዳት ልክ እንዳንወስነው በጣም እየፈራው ነው አሁን እኔ ራሱ ማለት ነው።
ካለ ይኸውልህ የመጽሐፍ ቅዱስ ቃል ካለ ጥቀሱና እኔ ልስማ።
እኔ ልጥቀስ መጋቢ
እኔ መልስ ከመስጠት
ችግር የለውም። እሺ መጥቀስ ይቻላል።
አንድ አንድ ይቀጥላሉ።
ጥቀሱና ልስማ፣ ችግር የለም።
አረገ ውስተ አርያም ፄዊወ ከፄዋ የሚለው ምርኮ ሲማርክ ያመኑትን ብቻ ሰዎች ነው የማረከው። ድሉስ ራሱ ክርስቶስ ራሱ አሸነፈ፣ ድል አደረገ፣ ዲያብሎስን አሰረው ሲባል ዲያብሎስ ሲታሰር የማይፈታ አለ ካልን የክርስቶስ እንዴት ማረከ?
ያውም ከዓለም ሕዝብ 10% የማይሆን እስራኤልን ብቻ።
አይ፣ በጣም ከይቅርታ ጋር የመጋቤ ብሉይ አይመረን በኋላ ላይ እናየዋለን። የመጋቤ ብሉይ አይመረን በኋላ እኛ ላይ የተሳለቀው ሰውዬ እሱም ቪዲዮ እንየው።
Actualize የሚደረገው ይቅርታውን ራሱ የምናገኘው አምነን ስንቀበል ነው የሚለውን ነው።
ይህንን በዚያው ጠይቀውልን አሁን ያንተንም ለመለየት እንድንችል ለማውራት እንደምንችል እኔ አሁን እስካሁን ባወሩት 100% ነው የምስማማው።
ጽሁፉንም አንብቡልኝ።
አሁን አክሊል እዚህ ላይ እስካሁን ባለው ልዩነት አለህ?
እና አሁን ሁለት ሀሳብ ነው የተነገረው ከፍርድ አንጻር እና ከመዳን አንጻር። አሁን የፍርዱ
ከባህሪ መታደስ አንጻር።
እሺ፣ የባህሪ መታደስ ላይ of course የባህሪ መታደስን የሚያገኘው ሰው በቃ እንዲሁ ዝም ብሎ የአዳም ዘር ሁሉ ክርስቶስ ኢየሱስ አንዴ በመስቀል ላይ ስለተሰቀለ ብቻ ባህሪው ታድሶ አልቋል። ሰው ባያምንም ለራሱ ለሰውየው ለራሱ በቃ አግኝቶታል ይህንን የባህሪ መታደስን እንደዛ አላምንም። ሰውየው የባህሪ መታደስን የሚያገኘው አዎ ክርስቶስ አንዴ በመክፈሉ ምክንያት ሆኖ ግን ሲጠመቅ ነው። በዛ በጥምቀት ስፍራ ላይ የእግዚአብሔርን ጸጋ ይካፈልና ከጌታችን ጋር አንድ በመሆን ክርስቶስን ይለብሰዋል።
ስለዚህ አክሊል ጥሩ ነው።
የሚለብሰው ኧረ መሀል አይግቡ አንዴ እባክዎትን ቀሲስ።
ይሄ ልጅ ምን
ቀሲስ ልጨርስ።
አክሊል፣ እኔ እኮ የማወራው ቆይ እንድታጠራው እኮ ነው። እኛ ቆይተናል። እንድታጠራ ነው። ይኸውልህ፣ ስለዚህ አንድ ሰው የሚጠመቀው ያንን ለማስወገድ ነው። ልዩነቱን እንድናውቀው ብዬ ነው። በጣም ቆይተናል እኛ አክሊል።
እሺ፣ ያንን ለማስወገድ ነው ማለት ምን የኃጢአት ስጋ ነው ወይም ይሄ ጉስቁልናውን?
እዳው መጀመሪያ ይኸውልህ እዳው
እንድረዳሁት ወይ ደግሞ አቋሙትን ግልጽ ቢያደርጉልኝ ደስ ይለኛል። ለዛ ነው አሁን አንዴ
እሺ፣ አንዴ አንተ ታላቁ የቅድሙን እንትን አውጣውና በዚያ ለይተን ከዚያ ልዩነቱ ላይ እናወራለን የሚሻለው። የቅድሙን እንትን አውጣልኝ።
ቀሲስ አሁን ስመልስም አስመልሱኝ መሀል ይገባሉ። ልጠይቆትም ስለ ወደ ሌላ ቦታ ይሄዳሉ። አንዴ ቆይ ኑ ቀሲስ፣ ቆይ አንዴ ይቅርታ፣ በጣም ይቅርታ። አንድ ሰው በአዳም በኩል ከመጣው ጉስቁልና ነፃ የሚወጣው መቼ ነው?
እየተጠየቅ ነው።
አዎ እኮ ሲና አቋሙትን መቼ ነው?
ቆይ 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 ቆይ፣ አልመልስልህም። አክሊል ይኸውልህ፣ ስትጠየቅ ሳትመልስ ወደ እኔ መጠየቅ አትችልም። መጀመሪያ የተጠየቁት እዚህ ጋር ያሉትን ነገሮች ቆይ አክሊል፣ አሁን እነዚህ ነገሮች መለያዎችን አቅርብልንና
እንድመልስልዎት እኮ ነው።
መምህር በረከት።
አሁን በምን መልኩ መመለስ እንዳለብኝ ስለማቅ ይህንን አሁን ይህን አቋሙትን ለብሎ የማይናገሩት ሰው
ቆይ መምህር በረከት። ቆይ መምህር በረከት
ከጥምቀት በፊት ነው ወይስ በጥምቀት ሰዓት?
ቆይ ቆይ ተረጋጋ። አንተ ምንድን ነው የበላው?
ጉድ ፈላ፣ ጉድ ፈላ።
በዚህ አልፈልግም።
ተረጋጋ። እንደ ሌሎች እስኪ
አከብሮታለሁ፣ አባት ኖት፣ ግን እንደ አባትና እንደ ልጅ ልናወራ ይገባል።
ትንሽ ስሜቱን ግን ዝቅ ብናደርገው ነው የሚሻለው።
ስሜታዊ አትሁኑ። ኧረ በድንግል ማርያም እንዴ!
ኧረ በጣም አደገኛ ነው። እኔ ይሄ እግዚአብሔር ቃል ነው የምንማማረው። ቆይ እኔ
አክሊልዬ
ወይ
እንትኑ ስሜቱን እንተውና
በዚህ አይነት ስሜታዊነት ወደ
አሁን ስሜታዊ ያልከኝ
ወይ ብናቆመው ይሻላል መሰለኝ።
አይደለም፣ አይደለም።
እኔ እኮ እድል ስጡኝ ነው ያልኩት እኮ። እኔ ምን አልኩኝ?
እኮ አይደለም፣ ፖለቲካ እንዳንሰራበት ብዬ ነው። ይህንን አለመግባባትም የእኛም ልጆች መናፍቃንም ፖለቲካ ይሰሩበታል እና ተረጋግተን በወንድማዊ ፍቅር እንነጋገር።
ከሆነ በጣም ቆይ የቅድሙን አንድ ያዘው፣ ታላቁ ያዘው፣ አንዴ ያዘው እና ቀሲስ መጀመሪያ እምነቶትን ይንገሩ።
ቅድም እነዚህ
ሰው ከአዳማዊ ጉስቁልና፣ በአዳም በኩል ከመጣው ጉስቁልና ውድቀት ነፃ የሚወጡት ከጥምቀት በፊት ነው። አዎ በክርስቶስ በኩል በቃ ለሁሉም አዎ ያ ነገር ተፈጽሟል። ግን ሰዎቹ ጋር የሚደርሰው ይህ ከጉስቁልና ነፃ መውጣት ሰዎቹ ጋር የሚደርሰው ከጥምቀት በፊት ነው ወይስ በጥምቀት ሰዓት ነው?
ይነግሩሃል እኮ አቋማቸውን። ኧረ ቆይ አስጨናቂ እባክህ እባክህ፣ ቆይ በድንግል ኧረ ሊያትግ ወላዲተ አምላክ።
አረ ቀሲስ እኔ የጠየኩት ታላቁ አንተ mute አድርገው፣ ታላቁ አንተ mute አድርገው፣ ታላቁ አንተ ራስህ። ቀሲስ ይመልሱ፣ ቀሲስ ይመልሱልኝ ከይቅርታ ጋር ነው።
እኔ ልመልስልህ። ነፃ ወጥ
አይ ቀሲስ ይመልስ፣ ይቅርታ መምህሬ ይቅርታ።
ይኸውልዎት እኔ እኮ ይኸውልዎት መምህር በረከት አሁን ይኸውላችሁ ልጁ አያዳምጥም። እኔ ካላዳመጠ ከእናንተ ጋር ተግባቡና እናንተ ቀጥሉ። አያዳምጥም። የሚያወራውን ብቻ ነው የሚያዳምጠው። ስለዚህ ቆይ አንተ ተጠይቀህ ለምንድን ነው እኔን የምጠይቀህ? መጀመሪያ መልስ፣ የተጠየቅከውን መልስ እንጂ መምህር በረከት ሲናገር ቆይ ግድ የለም አሁን።
እና ከ denial ላይ አትነሱ። Okay፣ ያለውን ነገር accept አድርጉና ከዛ ለለውጥ መሄድ የተሻለ ነው የሚሆነው። እና ህዝቡም ደግሞ ግራ እንዳይጋባ፣ ህዝቡም ግራ እንዳይጋባ እንደው ብትረዱት። ምክንያቱም እናንተ አየር ላይ የምትሰብኳትን ኦርቶዶክስ መሬት ላይ አያገኛትም። ቤተክርስቲያን ሄዶ ለመሳለም ወይ ደግሞ እንደው ጸሎት ለማስደረግ ሲሄድ ቤተክርስቲያን መሬት ላይ ያለችው ኦርቶዶክስ በጣም የተለየች ነው የምትሆንበት። እናንተ የማታምኑባቸው ገድላቶች እዛ ይነበባሉ፣ ተአምራቶች ይነገራሉ ምናምን ማለት ነው። እና ስለዚህ ህዝቡን confuse ከምታደርጉት ወይ እናንተ እንደ ሜላ ሲል ነበረ የተለየችው ኦርቶዶክስ ኮፕቲክ ከሆነች በቃ እኛ ኮፕቲክ ነን ብላችሁ መናገር እና አየር ላይ ያለችውን ኦርቶዶክስ፣ የኢትዮጵያ ኦርቶዶክስ ለአገልጋዮቿ ብተውላት፣ ንጹህ የሆኑ አገልጋዮች ኦርቶዶክስን፣ የኢትዮጵያ ኦርቶዶክስን የሚሰብኩ፣ የሚያምኑባት፣ ገድላት ተአምራቷን የሚቀበሉ፣ በትክክል ያችን ቤተክርስቲያን represent የሚያደርጉ ሰዎች እነሱ ቦታቸውን ቢይዙ፣ እናንተ ደግሞ ያው ገድላት የሌለባት፣ ተአምራት የሌለባት፣ የማይነገርባት፣ እንደዚህ አይነት ትምህርቶችን ደግሞ የማትቀበል፣ ለወንጌላዊ አማኞች በጣም የቀረበ ትምህርትን የሚያራምዱ የኦርቶዶክስ sect ኦችን እነሱን በትክክል ለብሳችሁ ብትወጡና ብትገለጡ የተሻለ ነው የሚሆነው። እና ሰው ግራ እንዳይጋባ ማለት ነው። እዚህም እዚህም አገልጋዮቹ በጣም confused ነው የሚሆኑትና ስለዚህ እንደው እንደሱ ብትረዷቸው ጥሩ ነው፣ ብትረዷቸው ጥሩ ነውና ይህን ማለት ፈልጋለሁ። ግን በቃ ህዝቡ ግራ የተጋባ mood ውስጥ እያለ ማሳያው ይሄ ነው የሚሆነው፣ መምህራኖቿም ጭምር ማለት ነውና እውነት የምንናገረው ወደ እግዚአብሔር ቃል ተመለሱ። መፍትሄው እሱ ብቻ ነው። የእግዚአብሔርን ቃል ማንበብ ስትጀምሩ ከትምክተኝነት ትወጣላችሁ። እኛ እኮ ምናምን የምትሏቸው ነገሮች ይኸው እንደማያስኬዱ ማሳያው ይሄ ስለሆነ ማለት ነውና የእግዚአብሔርን ቃል ብታነቡ ወደ እውነተኛው የእግዚአብሔር ሀሳብ የመምጣት እድል ይኖራችኋል። ጸጋ ይብዛላችሁ።
እሺ፣ ተባረክ ወንድምነት። ከቻልክ እስኪ ቤቱን ምራው ዳኒ፣ ትችላለህ?
እሺ ወንድምነት፣ አዎ፣ I can።
Yeah, okay, go ahead. ለሌሎች እንዲናገሩ ደሱ ነው ቀጥሎ፣ ከዛ ቢኒ፣ ከዛ ዳጊዬም አለ፣ እነ ቤካ፣ እነ ፖል፣ እነ ቢኒም አሉ ከታች። እንደዛ ያደረጋችሁ ቀጥሉ። እሺ።
እሺ፣ I think ዳጊ ትችላለህ? ከቻልክ እድል ልስጥህና ከዛ
ብለው እንዲረዱና እንዳየነው የኢትዮጵያ ኦርቶዶክስ መቀበል ካልፈለጋችሁ የግብፅን መቀበል ትችላላችሁ ብሎ ነበረ በቀደም አኬ። እና እንደዛ እያለ ይሰብካቸው ነበረ። አንዳንድ በገድል ሲነሳ፣ በታቦት ሲነሳ እነዚያን ነገር በቃ ኢትዮጵያ ካልተመቻችሁ የግብፅን ተቀበሉ ይል ነበር። ለዛም ነው ቀሲስ ዲበኩሉ ምንድነው ያሉት? ግብፅ እየወሰዱ እያጠመቁ ነው ያሉት ማለት ነው። እዛ እየወሰዱ እያጠመቁ ነው ያሉት ለዛ ነው። ስለዚህ ከዚህ አንጻር ነው። ሌላው የታምረ ማርያምና የገድላት ልዩነት ከዚህ ቀደም እንደነበረው ታውቃላችሁ። ኃይለኛ ፍጭት እንደነበር ታውቃላችሁ። ማን ነው የሚነካኝ? ማን ነው ግድ ተቀበል የሚለኝ? አልቀበልም ብሏቸው ወንድማችን አክሊል በጣም እንትን እያደረጉ ነበረ። ይህም በጣም appreciate የሚደረግ የሚበረታታ ነው። ሶስተኛው እንደገና የክርስቶስ ስጋ ፍጡር ነው ወይስ ፈጣሪ ነው? ክርስቶስ በስጋው ፍጡር ይባላል ወይስ አይባልም የሚለው ይህ እንግዲህ በጣም ተጨቃጭቀው ተጨቃጭቀው የመጨረሻ ላይ በውስጥ ጉባኤ ተደርጎ አባቶቻችን ተነጋግረውበት ይወስኑበታል ተብሎ በይቆይ ያደረ ሀሳብ ነው። እስካሁን ድረስ አባቶችም የሚባሉት አልወሰኑም። በይደር ተዳፍኖ የተቀመጠ ነው።
ደግሞ አንድ ቀን እንደዚሁ ይነሳል። ምክንያቱም እንደዚሁ ይነሳል ያልኳችሁ ምንድን ነው፣ የዚህ የመዳን ትምህርት ከዚህ ቀደም ቀሲስ ድበኩሉ ግብረ ሰዶማውያን ሁሉ ድነዋል ብሎ ያስተምሩ ነበር። ግብረ ሰዶማውያኑ ሳይቀር ከሲኦል አውጥቷቸዋል። ስለዚህ ኢየሱስ ግብረ ሰዶማውያን ሁሉ አድኗል የሚል ትምህርት ስለነበራቸው ይህንን ቃል በቃል ቃል በቃል ወንድማችን አክሊል አይደለም ብሎ ተቃውሟቸው ነበረ። ይሄ ትምህርት ከዛሬ ዓመት ከምናምን በፊት የተነሳ ትምህርት ነው። አሁን ተዳፍኖ ከርሞ እንደገና እንደገና እሳቱ እዛ ውስጥ ስለነበረ ፍሙ በደንብ እንትን ሲያደርግ ተብላልቶ ወደ ላይ ወጥቶ ነው የተደፈነው ማለት ነው። ስለዚህ በዚህ ላይ ያለውን ነገር፣ በታቦት ዙሪያ ያለውን ልዩነት ወንድማችን አክሊል የሚለው ምንድን ነው? ያው እንደምታውቁት ጠረጴዛ ወይም የጌታ ጠረጴዛ ወይም table ብሎ ነው የሚያወራው። ሌሎቹ በዚህ አይነት sense የሚያደርገው የትኛውም ኦርቶዶክስ የለም። ጠረጴዛ ነው ወይ ብትለው no no ነው የሚለው፣ no no ነው የሚለው የትኛውም ማለት ነው። እነ ዘቤን ብትጠይቋቸው እንዴ ማን ነው ያለ የብሉይ ኪዳንም የአዲስ ኪዳንም አንድ ነው፣ ምንም አይነት ልዩነት የለም ነው ብለው አስረግጠው የሚናገሩትና ገድል ሳትቀበል ኦርቶዶክስ ትሆናለህ ብሎ የሚሰብኩን አይ ማን ነው ያለ ብለው ነው አስረግጠው እንትን የሚያደርጉን እታች ያሉት ሲኖዶሶች ማለት ነው። So እዚህ ላይ ያየሁት ነገር ምንድን ነው እንግዲህ በቤተ ክርስቲያኗ ላይ ወጥ የሆነ የእንትን ስለሌለ የደህንነት አስተምሮ አለመኖሩን ያሳያል። ምክንያቱም በኦርቶዶክስ ቤተክርስቲያን ጥምቀት ለምንድን ነው የምትጠመቁ ስትሏቸው አንደኛ ዳግም ልደት ለማግኘት ይላሉ። ሁለተኛ ጥንተ አብሶ ከአዳም የውርስ ኃጢአት ለመዳን ይባላል። ሶስተኛ የዘላለም ሕይወት ለማግኘት ይባላል። አራተኛ ክርስቶስን ለመልበስ ይሏቸዋል። እነዚህ ሁሉ እንግዲህ በጥምቀት የሚገኙ የኦርቶዶክሳውያን አስተምሮዎች ናቸው። እነዚህ በኦርቶዶክስ አስተምሮ በጥምቀት ሰው ሲጠመቅ የሚያገኛቸው ብለው የሚያስተምሩ ናቸው። አሁን የክርስቶስ ኢየሱስ ቤዛነት የት ጋ ነው ብትሉ ምንም ነገር የለም ማለት ነው። መስቀል ላይ የፈጸመው ስራ፣ ክርስቶስ መስቀል ላይ ያደረገው ድርጊት እንደው ዝም ብሎ አበከንቱ ደከመ ልጁ ልኮ ማለት ነው። እንደነሱ አስተምሮ ከሆነ ይሄኛው ወገን ምን ይላል? አይ ክርስቶስ መስቀል ላይ ሲሰቀል የአዳም የውርሱን ኃጢአት ምን አድርጎታል? አስወግዶታል። ሰው ሁሉ በአዳም ምክንያት ጸድቋል ወይም initial salvation የሚሉትን ጸድቋል፣ ሰው ሁሉ ሳያምን ማለት ነው። ሳያምን ድኗል ብለው ያስባሉ። እንደሱ ካሉ በኋላ ወደ ሁለተኛው ጋር ሲመጣ ለምንድን ነው የምትጠመቁ ስትሏቸው ልጅነትን ለመቀበል፣ የእግዚአብሔር ልጅ የሚኮነው ሲጠመቅ ነው ብለው ይሄ ጥንተ አብሶ የሚባለውን ነገር ያስወግዱታል ማለት ነው። እነዚህኞቹ ደግሞ የአክሊል group አይ no no መጠመቅ አለበት ይላሉ። ሰው የሚጠመቀው ለምንድን ነው? ለዳግም ልደት ነው። ከአዳም የጥንተ አብሶ ለመላቀቅ ነው። እንደገና ደግሞ አንዳንዶቹ ጥንተ አብሶም የለም የሚሉ አሉ። ጥንተ አብሶ የለም የሚሉም አሉ። ስለዚህ ያ ስለሆነ የሁሉም ልዩነት አለው። አንዱ ከአንዱ ጋር አንዱ ከአንዱ ጋር ግጭት አለ ማለት ነው። ቆም ብለው ምንድነው ማድረግ ያለባቸው ሲባል ጥምቀት ለምንድን ነው የምትጠመቁት የሚለውን ነገር በዝርዝር የኢየሱስ ክርስቶስ መስቀል ላይ መሰቀሉ፣ ክርስቶስ መስቀል ላይ መሞቱ ምንድነው ጥቅሙ የሚለውን ነገር በዝርዝር ማውራትና መነጋገር አለባቸው ብዬ አስባለሁ። ምክንያቱም ኢየሱስ ክርስቶስ በመስቀል ላይ የፈጸመውን ስራ አሁን በደንብ ተረጋግተው ይህንን ካወቁ ጥምቀት የሚባለው ራሱ ከዛም በኋላ ይገባቸዋል ብዬ አስባለሁ። እና በዚህ አይነት ሁኔታ ነው ቤተክርስቲያኗ መስቀልቀል ብላለች ያለችው። አሁን ላይም ያለው ታችም ያሉት ምን ማለት ነው? አየር ላይ ያለችውም ground ላይ ያለውም እንደዚሁ እየተብላላ ያለ ነውና ወደ ሐቁ ለመምጣት አማራጭ የሌለው ቆም ብሎ የእግዚአብሔርን ቃል ማመን ነው። እግዚአብሔርን ቃል ማንበብ ነው፣ ማጥናት ነው። ከዚያም በኋላ የእግዚአብሔር ቃል እንደሚለው ሰው በኢየሱስ ክርስቶስ በሆነው ቤዛነት በኩል ይጸድቃል። የጸደቀ ሰው ደግሞ ይጠመቃል። የተጠመቀ ሰው ደግሞ የጌታ እራትን ይወስዳል። የጌታ እራትን የወሰደ ሰው ደግሞ በቅድስና እግዚአብሔርን እየመሰለ በጽድቅ ይኖራል። ይሄ ትክክለኛው አስተምሮ ይሄ ነው። በዚህ አይነት እስካልቀጠላችሁ ድረስ እንደዚህ ያለ ነገር ነገም ስለማይለቃችሁ እና ጠንክሩ ነው የምለው። ተባረኩልኝ።
ዳኒ አለ።
እሺ ደሱ የተባረክ፣ ጸጋ ይብዛል። I think እንዳገባባችሁ ቤካ መሰለኝ፣ ቢኒ ወይ አንተ ቢኒ ሀሳብ ካላችሁ ቀጥሉ። ቢኒ፣ ቤካ፣ ከዛ ፖል።
Okay፣ ቢኒ 10 I think አስቀድመ ነበርክ።
Okay፣ እሺ፣ ሰላማችሁ ይብዛ ሁላችሁም። የጌታ ጸጋና ሰላም ከእናንተ ጋር ይሁን። Yeah፣ እኔም actually ታላቁ ጅብሪል ጋር የነበረውን እንትን ክርክሩን ወይም ውይይቱን አላየሁትም። ቪዲዮዎችን ነው ያየሁት። ከዛ በኋላ ዩቲዩብ ነው ያየሁት እና እዛ ሆኜ አላየሁትም። ከዛ በኋላ ግን ወንድማኪያው እንዳየነው፣ አሁን ኤርሚ ባሳየን ቪዲዮ እንዳየነው አላስወራ ሲሉት በእርግጥ አፈና ተደርጎበት ወጥቶ ቤቱን ከከፈተ በኋላ እሱን ማየት ችያለሁ። ዋናው ነገር ይሄ በነገረ ድነት ላይ ያላቸው የእምነት ልዩነት በግልጽ ማሳየት የጀመሩት ቆይቷል። ቅድም እንደተባለው አንድ እህት ቤት አይተናል። ጊዜው ምናልባት አመት ያስቆጥረው ይሆን አላውቅም፣ ግን ብቻ እንደዚህ 10 ወር ምናምን አካባቢ ይሆኗል። 10 ወር ካላበዛሁት 9 ወር 8 ወር አካባቢ ጸዲ የምትባል ቤት ካስታወሳችሁ እና በጣም ብዙዎች ሆነን እዛ እንከታተላቸው ነበርና እነዚህ group ኦች ነው የነበሩት። እነዚህኞቹ አሁን የነበሩት ታላቁ ጅብሪል ቤት የነበሩት ሰዎች እነዚሁ ናቸው እዛ የነበሩት ከቄስ ዲበኩሉ ጎን በመሆን plus መዝሙረ ያሬድም ማለት ነው ጨምሮ ማለት ነው። እና አቋማቸው ነገረ ድነት ላይ በጣም ልዩነት ነው ያለው። እኛ ጋር ልዩነት እንዳለ ብዙ ጊዜ ሊሰብኩ ይሞክራሉ፣ ብዙ ጊዜ ሊያሳዩ ይሞክራሉ። በነገረ ድነት ላይ ግን እኛ ክርስቲያኖች ጋር ያለን አንድ ነን። Doctrine ልንለያይ እንችላለን፣ ሁሌም እንደምንለው የቤተ ክርስቲያን አሰራር ላይ ልንለያይ እንችላለን፣ ሁሌም እንደምንለው ግን እኛ ጋር ልዩነት እንዳለ ቢያንስ ነገረ ድነት ላይ ዋናው ላይ አንድ ነን ማለት ነው። ፕሮቴስታንት የትኛውንም አምጥታችሁ ብትጠይቁት መዳን በጸጋ በእምነት በክርስቶስ በኢየሱስ ብቻ ብሎ የሚያምን ነው እና በዚህ እነሱ ጋር ልዩነት አለ ነገረ ድነት ላይ። ዋናው ጋር ልዩነት ካለ ደግሞ እምነቱ shake ነው ወይም ጸንቶ ሊቆም አይችልም ማለት ነው። እና ይሄ ከዚህ በፊት የነበረ ነገር ነው። ምናልባት በደንብ ስላልጮኸ የዛን ጊዜ ተዳፍኖ ቁጭ ብሏል ማለት ነው። አሁን ያው አብዛኞቻችሁ በዚህ ጉዳይ የምትሰሩ ነዳኒ፣ ሜሎስ፣ ኤርሚ፣ ሌሎቻችሁም ቢኒ፣ አብዛኞቻችሁ ይሄ ነገር አሁን ግብአት ነው፣ በደንብ መጮህ አለበት፣ በደንብ መሰማት አለበት ልዩነቱ ማለት ነው። አልተነገረም አይደለም፣ በልኩ ግን ስላልተነገረ አሁን በደንብ መሰራት አለበት እዚህ ላይ ማለት ነው፣ ልዩነታቸው ላይ ማለት ነው። ይሄ ልዩነታቸውን ሲቧቀሱበትና ባለመግባባት ሲበተኑ አይተናል። አሁን እንዳየነው live ም የነበራችሁ ሰዎች ያያችሁ ታዝባችኋል። ግን ይሄ ልዩነት ደግሞ መጠገንና ማከም ይፈልጋሉ። የታዘብኩት አንዱ ይህንን ነው። አኬም ቤቱን ከከፈተ በኋላ እንደገናም ሌሎችንም ቪዲዮ ስመለከት ይሄን ልዩነታቸውን ደባብሰውት መጠገን ይፈልጋሉ። ከዛ መጠገን ሲፈልጉ አስተውላችሁ ካያችኋቸው እኛን ነው የሚያነሱት። ይሄ የፕሮቴስታንት አቋም ነው ይላሉ። ይሄ የፕሮቴስታንት አስተምሮት ነው ይላሉ። ይሄ ካልቪኒስታዊ አስተምሮት ነው ይላሉ። አኬን የታዘብኩት አንዱ እሱን ነው። ማለት እንደዚህ አይነት ልዩነት የገነገነ ልዩነት ተኪዞ ያን ልዩነት ለማደባበስ እንትኑን ጥገናዊ እንትን ለማድረግ ሲፈልጉ የጴንጤው ትምህርት ነው ይላሉ፣ የመናፍቅ ነው ይላሉ። እነ ቄስ ዲበኩሉ ደግሞ ይሄም መናፍቃዊ ነው ብለውታል። Okay፣ አኬ የሚያስተምረው ትምህርት ወይም ደግሞ በአኬ እምነት ይሄ የነገረ ድነት ላይ ያላቸውን ልዩነት የአኬ የመናፍቅ ከሆነ፣ የአኬ አስተምሮ የመናፍቅ ከሆነ አኬ መናፍቅ ተብያለሁ ብሎ ነው መቆም ያለበት፣ stand ማድረግ ያለበት ያን ነው። ሲጨቃጨቅም ሲከራከራቸውም የነበረ አቋማቸውን እንዲያውቅ ነው። ግን አላናገሩትም። ልትጠየቅ ነው የገባኸው እንጂ ልትጠይቅ አይደለም ሲሉት እየሰማን ነበር። እና በስተመጨረሻ ምንድን ነው ይሄንን ነገር እነሱ አሁንም መጠገኛ አድርገው የሚያዩት? አሁንም ከአንድ ሰዓት በፊት ያሬድ የነበረበት live ገብቼ ነበር። እኛ እኮ እንዲህም ልዩነት ኖሮን ይላል አንድ ነን። Guys፣ ይሄ እንዲህ ልክ ነው። እንዲህ ነው የሚመሩት። አሁን በአንድ ሲኖዶስ በአንድ ቤተክርስቲያን ነው የሚመሩት። እንዲህም ልዩነት ሆነ፣ ሌሎቹ ግን የአኬ ነው መውጣት አይደለም። ግን at least ነገረ ድነት ላይ እሱ ነው በደንብ የገባው ከነሱ ከነ ቄስ ዲበኩሉ ከነ ታላቁ ጅብሪል ይልቅ በደንብ የገባው፣ ወንጌልንም በመጥቀስ even ሳይደክምበት ሳይሰለቸው ጌታ ኢየሱስ ክርስቶስ ለአንድ ሰከንድ እንኳን የጌታ ኢየሱስ ክርስቶስን ስም እንኳን እየጠሩ አይደለም። እሱ ግን በተደጋጋሚ at least ጌታ ኢየሱስ ክርስቶስ እያለ ይናገራል። እና ብንችል ግድ አይደለም
እሺ ቆይ፣ አሁን ለጊዜው ቪዲዮ ይቆይና
በቃ ይቀጥሉ እና በኋላ አሳያለሁ። ችግር የለውም።
Okay፣ እሺ። Okay።
እሺ ቢኒ ሀሳብ አለ?
ያው እንዳገባባችሁ ስለሆነ
ሀሳብ ካለ መቀጠል ትችላለህ።
እሺ ዳኒ፣ እሺ አለኝ። እሺ ያው ነገር ብዙ ጊዜ እኔ አልረሳም። ወደ ኋላ ዞር ብዬ እንትን እላለሁኝ አያለሁኝ እና ቅድም ሌላም ነካክቷት ያለፋቸው አንዳንድ ነገሮች አሉ። አሁን ኢየሱስ ክርስቶስ እሱ አምላክ አለው ወይ የለውም በሚባለው በዛ ትምህርት ላይ ያ ሁሉ ነገር ተካሮ ተካሮ እስካሁን መልስ የለም። የቲክቶኩ ሲኖዶስ ወይንም የቲክቶኩ ኦርቶዶክስ በነ አኬና በነ ልደተ ቃል በነ መዝሙር እና የመሳሰሉት ሰዎችም የሚመራው የቲክቶኩ ሲኖዶስ የሚያመጣው ሀሳብ እና የቤተ ክርስቲያኒቱ አስተምሮ በፍጹም አይገናኙም። ስለዚህ እዛ ላይ ገና መልስ ኦርቶዶክሳውያን እየጠበቃችሁ ነው፣ እኛም እንጠብቃለን። እሺ የመጀመሪያው እንግዲህ አንዱ ልዩነት እሱ ነው። ሲቀጥል በክርስቶስ ሞት በኢየሱስ ሞት ላይ ዓለም ሁሉ ድኗል የሚል ትምህርት አላት ቤተክርስቲያኒቱ። ዓለም ሁሉ ድኗል የሚል ትምህርት አላት። ምንም ከዛ በኋላ አያስፈልገውም የሚል ትምህርት አላት።
ሙስሊምም ይሁን ምንም ሁሉ ተሞቶለታል። ስለዚህ ከአዳማዊ ባህሪ ወይንም ከጥንተ አብሶ ነፃ ወጥቷል የሚል ትምህርት አላት። እና አኪለ ደግሞ አይ ገና በክርስቶስ ካመነ በኋላ ነው ያ ነፃነቱ ያለው የሚል ትምህርት አላቸው ብዬ ለይቼ ነው የማወራው። እና አኪለ እሱ ያ ትምህርት ነው ያላቸው። ኦርቶዶክስ ቤተክርስቲያኒቱ ግን ያ ትምህርት የላትም። ለምንድን ነው እና አኪለን ከኦርቶዶክስ ቤተክርስቲያን ለይተህ የምታወራው ካላችሁኝ አንዳንድ ስሞችን አነሳለሁ። አሁን ቀሲስ ዲበኩሉ በኦርቶዶክስ ቤተክርስቲያን ተሹሞ በስርዓት ቤተክርስቲያኒቱን የሚያገለግል ሰው ነው። ስለዚህ እሱ credential ም አለው፣ official የሆነ ሹመትም ስላለው እሱ የሚያወራው more ቤተክርስቲያኒቱን ይወክላል ብዬ ስለማምን ነው personally። Okay፣ እንጂ በትምህርት ደረጃ ያው ከቄስ ዲበኩሉ ጋር ቀሲስ ዲበኩሉ ጋር አልስማማም። እሺ፣ ሌላ ደግሞ አይ እኛ የምናምነው ያው አንድ ሰው ኦርቶዶክስ ለመሆን ገድላቱና ድርሳናቱን ማመን አይጠበቅበትም ስትሉ ነበረ እዚሁ ቲክቶክ ላይ። አይ የቤተ ክርስቲያኒቱ ደግሞ ሹም የሆነው ዶክተር ዘበነ ዘቤ መጣና አይ አንድ ሰው ኦርቶዶክስ ከሆነ የግድ የግድ ገድላትና ድርሳናቱ መቀበል ግድ ይለዋል አለ። ስለዚህ አሁንም በቤተክርስቲያኒቷ ሹሞች የእናንተን ትምህርት እዚህ ጋር ልትስሏት የሞከራችኋትን ያችን የሌለችውን መሬት ላይ exist የማታደርገውን ኦርቶዶክስ ከዛው ከኦርቶዶክስ ምሁራንና ሊቆች እና አገልጋዮች እየወጡ እንግዲህ እንትን እያሉ ነው። አሁን ምን እየተደረገ ነው ታዲያ? እስካሁን ምን እያደረጉ ነበር? እነ አክሊለ እነ ልደተ ቃል እዚህ ኦርቶዶክስን እንወክላለን ብለው እዚህ ቲክቶክ ላይ የሚያስተምሩ ሰዎች ምን እያደረጉ ነበር እስካሁን ከተባለ አንዲት በኖራ የተቀባች ከደጅ ቆመው እቺን ትመስላለች የወላችሁ ይሄ ቤት ነው እያሏችሁ ነበር። የእግዚአብሔር ቤት ነው። እዚህ ውስጥ ሕይወትና የዘላለም ሕይወትና የእግዚአብሔር እርቅ በልጁ በክርስቶስ የተደረገው እዚች ውስጥ ነው ያለው ስትሉ ነበረ። ከዛ ከውስጧ ደግሞ አይ ይሄ መቃብር ነው፣ እስካሁን እኛም እዚህ ውስጥ አለን፣ እናንተ እኛን አትወክሉም የሚሉ ከውስጥ ወጡ። ከውጭ ያሉትን ነው የምናምነው ወይስ ከውስጥ ያሉትን ነው? እኛ ከውስጥ ያሉትን እናምናለን። እዚህ ጋር ልትስሏት የፈለጋችኋት ኦርቶዶክስ ውስጥ exist አታደርግም። በጣም remarkable የሆነ ነገር ነው እንትና ሜሎስ የሰማው ቲክቶክ ላይ የተናገርካትን አውደ ምሕረት ላይ የማትደግማት ከሆነ ያቺ የቤተክርስቲያኒቱ ትምህርት አይደለም። ስለዚህ እዚህ ቲክቶክ ላይ መታችሁ የተናገራችኋትን እያንዳንዷን አስተምሮ ሄዳችሁ አውደ ምሕረት ላይ አትደግሟት። የማትደግሙት ከሆነ ደግሞ ያ የቤተክርስቲያኒቱ አስተምሮ በፍጹም አይደለም። ስለዚህ አሁን የማንነት ጥያቄ ሊመጣ ነው። እናንተ እነማን ናችሁ ነው? ቤተክርስቲያኒቱን እንወክላለን፣ በእሷ ስም ነው እኛ የምንሰብከው ከተባለ አሁን የማንነት ጥያቄ ይነሳል። እናንተ እነማን ናችሁ? እናንተ የግሪክ ኦርቶዶክስ ናችሁ። ስታስጠምቁም ይኸው እየተከሰሳችሁ ነው። የራሳችሁ እንግዲህ ቀሳውስት ናችሁ የሚከሷችሁ። የምታጠምቁት ሄዳችሁ የ Coptic Church ነው። አንዳንድ አስተምሮት ስርዓታችሁም ከዛ ጋር more or less ይቀራረባል። ስለዚህ እናንተ ኦርቶዶክስን በእውነቱ ትወክላላችሁ ወይስ የምትወክሉት ኮፕቲክን ነው ወይስ ኮፕቲክን አይደለም? እናንተ አሁን የማንነት ጥያቄ ውስጥ ገብታችኋል። እና አኪለ የማንነት ጥያቄ ውስጥ። ስለዚህ እኛን እስከ ዛሬ ስትከሱበት የነበረው ይኸው ኤርሚን ስሙን አንስታችሁ ስታውተለጥሉት የነበረው ገድላትና ድርሳናት ካላለ እሱ በቃ ምንም አትሉም አይልም ስትሉ የነበረው ገድላትና ድርሳናቱ የቤተ ክርስቲያኒቱ የእምነት መሰረት አይደለም፣ በእሷ ላይ አንወያይም ስትሉ የነበራችሁ እነ ዘቤ ደግሞ ወጥተው አይ እኛ ገድላትና ድርሳናትን ካልተቀበልክ ኦርቶዶክስ አይደለህም ብሎ አፍን ያዘጋ። አሁን የማንነታችሁ ጥያቄ ሊነሳ ነው። እናንተ እነማን ናችሁ ኦርቶዶክስ ቤተክርስቲያንን የምትወክሉ ከሆነ? That's our question። በጣም serious የሆነ question ነው። እስካሁን ባየነው እንግዲህ ጭቅጭቅ ውስጥ ዝም ብዬ ስከታተል የነበረው ነገር ነው። ያው የተቆራረጠ ቪዲዮ ቢሆንም ሙሉን አላየሁትም እስካሁን። ያው እንትን ዩቲዩብ ላይ በደንብ እከታተለዋለሁ። መለኪያችሁ ምንድን ነው?
ቅድም የተነሳ ጥያቄ ነው፣ ሜሎስም አንስቶታል። ምንድን ነው መለኪያችሁ? የአንድን ሰው አስተምሮ የአኬንም ይሁን የቀሲስ ዲበኩሉን አስተምሮ አንስቶ ይሄ ትክክል አይደለም ለማለት ምንድን ነው መለኪያችሁ? በምን መለኪያ እየለካችሁት አንደኛውን ትክክል ነው አንደኛውን ትክክል አይደለም ትላላችሁ? ምክንያቱም እኛ እስከገባን ድረስ sola scriptura የሚለውን ወይንም መጽሐፍ ቅዱስ ብቻ የሚለውን አትቀበሉም። የመጽሐፍ ቅዱስ ሙሉ ስልጣናዊ የአምላክ ቃል እንደሆነ አትቀበሉም። የማትቀበሉ ከሆነ መለኪያቸውን አሁን እስቲ ይዛችሁ ነው። ማን ነው የሚዳኛችሁ? የትኛው ሐዋርያ በየትኛው አስተምሮ ይዳኛችኋል የእናንተን ትምህርት? እንደው ከዚህ በኋላ መጽሐፍ ቅዱስንስ ራሱ ጎትታችሁ በዚህ ቃል መሰረት እንዳኛለን ካላችሁ እሱ ለእናንተ ሙሉ ስልጣናዊ ቃል የአምላክ ሙሉ ስልጣናዊ ቃል ስላልሆነ ወይንም ዳኛችሁ ስላልሆነ በምንድን ነው እሱስ ራሱ በእውነቱ ብትለኩበት ራሱ ለእናንተ መስራት ይችላል ወይ? አይችልም። ለምን አትቀበሉም? መጽሐፍ ቅዱስ ብቻ የሚል ስልጣናዊ እንትን የላችሁም፣ ተዋረድ የላችሁም። እስካሁን ድረስ ደግሞ ሌላ claim ስታደርጉት የነበረው ያው የእኛ ትምህርት የሐዋርያዊ ቅብብል ነው ትላላችሁ። እንግዲህ የትኛው ሐዋርያ የቄስ ዲበኩሉን ይዞ እንዳስተማረ ወይንም የአኬን አስተምሮ ይዞ እንዳስተማረ አላሳያችሁንም። ስለዚህ ታዲያ ኩላዊቷ መነካት በዚህ በነጮቹ አዲስ ዓመት ያው በውሸት ላይ የተመሰረተ ነገር መቼም አይዘልቅም። እንትን foundation ኑ ውሸት ስለሆነ ይፈርሳል። እንተዋወቃለን ማን ምን እያለ እንደሆነ። ስለዚህ እና አኬ እነ ልደተ ቃል እና የመሳሰላችሁ እዚህ ኦርቶዶክሳውያን አገልጋዮች፣ ኦርቶዶክሳውያን በእንትን በ quotation ውስጥ ነው እንትን ምለው፣ ኦርቶዶክሳውያን አገልጋዮች አሁን የእናንተ identity ጥያቄ ውስጥ ገብቷል። ከኦርቶዶክስ ሊቃውንት ጋር እንግዲህ የተጋጫችሁ ነው። መምህር ዘቤም አይ እኛ በገድላቱና በድርሳኑ የማያምን ኦርቶዶክስ አይደለም ብሏል። እናንተ ደግሞ አይ ችግር የለውም እመኑ እንጂ፣ ሌላውን ነገር እመኑ እንጂ በገድላት ባታምኑ ችግር የለውም ብላችኋል። ቤተክርስቲያኒቱ እሱን የእናንተን ትምህርት recognize አታደርግም። እሺ፣ በነገረ ስጋዌ ወይም ነገረ ክርስቶስ actually ላይ ትልቅ ችግር አለ። አምላክ አለው የለውም የሚለው ላይ እሱም ጥያቄ ገና ተነስቶ መልስ አልመጣም። በመቀጠል ደግሞ አሁን ደግሞ ስለ ጥንተ አብሶ ወይንም ከአዳም የሚተላለፈው ያ ኃጢአት እንግዲህ ቤተክርስቲያኒቱ የምታስተምረው በክርስቶስ ኢየሱስ ሞት completely ከሰው ሁሉ ላይ ተወግዷል ባይ ናት። እናንተ አይ አይደለም፣ ሰው እርሱን ማመን አለበት ነው የምትሉት። ስለዚህ እናንተና አሁን ቤተክርስቲያኒቱ ሁለት ስለሆናችሁ የትኛው እንደምንቀበል አናቅም። የእናንተም identity አሁን ጥያቄ ውስጥ ነው። ስናወራችሁ እንጠይቃችኋለን። ወደፊት ከየት ቤተ እምነት ናችሁ ብለን እንጠይቃችኋለን። ግን in the meantime ኦርቶዶክሳውያንን ብላችሁ claim የምታደርጉ ከሆነ ከዘቤ ጋር መጀመሪያ ሂዱና ተስማሙ። ገድላቱና ድርሳናቱ የእምነት መሰረት መሆናቸውን ወይንም በዛ ካላመናችሁ ኦርቶዶክስ መሆን እንደማትችሉ መጀመሪያ ሂዱና እዛ አጥሩት። ሲቀጥል ከቄስ ዲበኩሉ ጋር ሂዱና ተስማሙ። ከዛ ከትክክለኛዋ ኦርቶዶክስ ጋር እንሟገታለን። ከዛ ውጭ ግን እስከ ዛሬ ድረስ social media ላይ የወጣችሁ አይ ሰው ኢየሱስ ክርስቶስን በማመን ይድናል ብላችሁ ያስተማራችሁ ትምህርትም ሆነ ቤተክርስቲያኒቱን የማይወክል ትምህርት ሁሉ በቤተ ክርስቲያኒቱ ሊቃውንትና አገልጋዮች ውድቅ ሆኖባችኋል። ስለዚህ በሐሰት ላይ የተመሰረተ የትኛውም አስተምሮም ልምምድም አይጸናም። ተባረኩልኝ።
ቢኒ ጌታ አብዝቶ ይባርክ። ተባረክ። ዳንዬ ይቅርታ ደግሜ የገባሁት ቅድም ማለት ከነበረብኝ ላይ ያጎደልኩት ያለ ሆኖ ስለተሰማኝ ነው። More ደግሞ አሁን ቢኒዬ ሲለውም ስለታወሰኝ ነው። በዚህ መሰረታዊ ልዩነታቸው ላይ አኬ ምን ማጽናት ፈልጎ ነው? ቄስ ዲበኩሉና እነ ታላቅ ጅብሪል ምን ማጽናት ፈልገው ነው እንዲህ ጽንፍ የያዙት? በእርግጥ በቤተ ክርስቲያን አመጣጥ ሲመጡ አሁን ቤተ ክርስቲያን የትኛው ቤተክርስቲያን ትክክል እንደሆነ። አሁን ይሄ የቤተክርስቲያን ትምህርት አይደለም ነው የሚለው አኬ ማለት ነው። እነ ቄስ ዲበኩሉ ደግሞ ይሄ የቤተክርስቲያን አስተምሮት ነው ይላሉ። አኬ ደግሞ ጥሮ ይዛችኋል፣ እስኪ አንድ አባት እንኳን ይህንን የተናገረ ያስተማረ ካለ አምጡ ይላቸዋል። ከዛ እነሱ ደግሞ ወይ ከድርሳነ ማርያም ከአውደ ማርያም ምናምን እያመጡ ነው የሚያነቡለት ምናምን። ግን ምን ማጽናት ነው የፈለጉት የሚለውን ልናገርና ለቤካ ወይ ለዳጊ ከተመቸው እሰጣለሁ። ታስታውሱ እንደሆነ አኬ በዚህ ትምህርቱ መጽናት ያለበት የሚጠቅመውም በዚህ ትምህርቱ መጽናት የሚጠቅመውም ለአንድ ትልቅ ነገር አለ። በነገረ ማርያም ላይ ወይም ደግሞ በማርያም ጥንተ አብሶ ላይ ወይም ደቂቀ ባህሪ በሚሉት ላይ ማርያም የጥንተ አብሶ ተካፋይ ናት ወይም የደቂቀ ባህሪ ተካፋይ ናት አለባት ብሎ ነው እያስተማረ ያለው። ስለዚህ አሁን በዚህኛው ካልጸና፣ በዚህ አስተምሮ ካልጸና ይሄ ትምህርቱ ገደል ሊገባ ነው። ማን ማርያም ላይ ጥንተ አብሶ አለባት የሚለው፣ እነ ቄስ ዲበኩሉ ደግሞ ማርያም ጥንተ አብሶ አለባት የሚለውን ወይም ደግሞ ማርያም የኃጢአት ደቀተ ባህሪ አለባት የሚለውን እነ ቄስ ዲበኩሉና እነ ታላቁ ጅብሪል በግልጽ እንደውም ጥዩፍ በሚመስል ቃል የተናገሩት የገማ ትምህርት ነው ብለውታል። ይህን ትምህርት ማለት ነው። ስለዚህ እነሱ ደግሞ በዚህኛው ሁሉም ድኗል የሚለውን መጽናት አለባቸው። ለምን ማርያምን ምን ለማለት ማርያምን ምንም እዛም ውስጥ ለመክተት ማለት ነው። ክርስቶስ ሲሞት ሁሉም ከአዳማዊ ባህሪ ወይም ደግሞ ከአዳም ጉስቁልና ከአዳም ኃጢአት ሁሉም ድኗል የሚለውን እዛ ላይ ጸንተው መቆም አለባቸው። ካልሆነ ገደል ሊገባ ነው ይህ ትምህርታቸው። የአኬን ከተቀበሉ፣ አኬ ደግሞ የእነሱን ከተቀበለ አኬ ያስተማረው ትምህርት በራሱ ገደል ሊገባ ነው። ምን የሚለው ማርያም ጥንተ አብሶ አለባት የሚለውን አስተምሮቱ ገደል ሊከቱበት። ስለዚህ ይሄ key ነገር ነው አንቆ የያዛቸው የሚለውን ለማሳየት ነው። ሌላው ሰሞንኛው ትንሽ 10,000 ትንሽ ያንጫጫቸው ይመስለኛል። እነማን? እነ ቄስ ዲበኩሉ ማለት። ለዛም ነው አሁን ተጠራርተው ተሰባስበው የመጡት ማለት ነው። እና ይህንን ማፍረስ አለባቸው። ሰው እየተከተለው ነው። ስለዚህ ከዚህ በፊት የተዘናጉበትን እነ ትልልቅ ሰዎች አሁን ከኦርቶዶክስ የወጡ አሉ አይደለ? እንደዛ ሊኮንባቸው ነው። አሁን ማፍረስ አለባቸው። ስልክ እየገባብኝ ነው። ታስታውሱ እንደሆነ ትናንትና አኬ ቤቱን ከፍቶ ሲገባ 10,000 አይደለም 4,000 ምናምን የማይበልጥ ሰው ነው የነበረው። እና ይሄ ነገር ትንሽ እንትን ብሏቸዋል። በቃ ስልክ እየረበሸኝ ነው። ይሄን ለማለት ነው። በዋናነት ግን ሁለቱ ላይ ያላቸው ጽንፍ ነገረ ማርያም ላይ ያላቸው አቋም ነው የሚለው እንዲሰመርበት ነው። ተባረኩ።
እሺ ቢኒ ጸጋ ይብዛል። ተባረክ። እሺ ፖል።
ሰላም ዳንዬ፣ እንዴት ናችሁ? ሁላችንም ሰላም ብያለሁ።
ሰላም።
ይሰማል ድምጼ?
እንትን ፖሊዬ፣ አዎ። ቤካ ነበረ።
ታፍኗል ወይስ ይሰማል? ነው የሚቀድመኝ? እሺ ቤካ ያውራ።
ይሰማል።
እሺ።
አዎ፣ ቤካ ይቀድማል። ቤካ ያውራና ከዛ ትቀጥላለህ። ፖሊዬ ተባረክ።
አይ ፖሊዬ አውራ፣ ምን ችግር አለ? ፖሊዬ አውራ፣ አባጎ አውራ፣ ችግር የለውም።
ነው ቀጥል፣ ችግር የለውም። ከአንተ ቀጥላለሁ። አብሽር።
እሺ፣ ጸጋና ሰላም ይብዛላችሁ። ሁላችሁንም ሰላም ብያለሁ። Happy New Year። እኛ ጋር አዲስ ዓመት ነው። አዲስ ዓመት ከአሮጌ ወደ አዲስ ዓመት የመጣችሁ በውጭ ሀገር ያላችሁ ወንድሞቼ እንኳን ለአዲሱ ዓመት አደረሳችሁ ብያለሁ። ዳኒን አይመለከተውም ትላለህ። Okay, anyhow ወንድሞቼ ሁሉንም ነገር ስላሉት እኔ ብዙ ማለት አይጠበቅብኝም። ግን በነገረ ድነት አስተምሮ ዙሪያ በጣም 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 clear በሆነ መንገድ የተቀመጠው እኛ ቤተ እምነት ውስጥ ነው፣ ፕሮቴስታንት የሚባል ተቋም ውስጥ ነው እና ከኛ ተማሩ። እኔ ዋና መልእክቴ እሱ ነው። አሁን ትናንትና በተፈጠረው የነገረ ድነት በእነሱ መካከል ያለውን ልዩነት በጣም በደንብ አድርጋችሁ አይታችሁ ከሆነ ምን ያህል ሰፊ እንደሆነ ማለት መመልከት ይቻላል። ወይም ሰው ለምሳሌ እኔ የቀሲስ ዲበኩሉን አስተምህሮ አሁን ላይ አይደለም፣ በሰሞንኛ እኮ ሌሎች ወንድሞች እየገቡ ይሞግቱ ነበረ ይህንን ጉዳይ እያነሱ ምናምን። አሁን ነገርየውን ትንሽ ከፍ ያደረጉት ቀሲስ ዲበኩሉ ምናምን ገብተው ከሌሎች መምህራን ጋር አብሮ የእነሱን አቋም ማሳየታቸው ነው። By the way ሜላ ቅድም እያለ ነበረ። አሁን የአኬ አቋም ከኛ ጋር በተወሰነ መንገድ ተመሳሳይ ነው ብዬ አስባለሁ። ለምሳሌ ሰሞኑን maybe ዳኒ አይተህ ከሆነ አላውቅም፣ ወይም አይታችሁ ከሆነ አላውቅም። አሁን ስራ ምንድነው ስራ ለድነት የሚለውን አስተምህሮ አኬ አፍርሶታል። የሰው ልጅ መስራት የሚችለው ከዳነ በኋላ ነው የሚለውን ልክ እኛ የምናምነውን አይነት እምነት ነው የሚያምነው። እንደዛ ማስተማር ጀምሯል። ማንም ሰው መስራት ከፈለገ ምንድነው የጽድቅን ስራ የሚሰራው ከዳነ በኋላ ነው እንጂ ለመጽደቅ አይደለም የሚሰራው። ስራ ለድነት የሚለውን አስተምህሮ አፍርሶባቸዋል። ለምሳሌ ኦርቶዶክሳውያን የሚያምኑትን የሚቀበሉትን ነገር። ይሄ ልጅ ወዴት እየሄደ ነው? ከኛ ጋር ተመሳሳይ ነው? እኔ እንጃ። አንዳንድ ጊዜ በጣም ነው የሚገርመኝ። በጣም የተምታታ ነገር ነው ያለው። በጣም የተምታታ ነገር ልጁ ሜላ እንዳለው አውደ ምሕረት ላይ አንድ ቀን ቆሞ መናገር የማይችለውን ነገር ነው ቲክቶክ ላይ እንደፈቀደ ዝም ብሎ እየመጣ የሚለውና ግን ደግሞ ፕሮቴስታንቶች ይላሉ። እኔ በጣም የሚገርመኝ ነገር በእኛ ነው የሚደበቁት። አሁን ትናንትና በተፈጠረው ነገር መቶ ቤቱ እንደከፈተ ምድር ያለው ይሄ የፕሮቴስታንቶች ትምህርት ነው እያለ መጣ። እንዴ ልቀቀን፣ በቃ ልቀቀን። እራሳቸውን አይችሉም። ለምን እንደሆነ በእኛ ካልተደበቁ በእኛ ካልተሸፈኑ እኛን ለነሱ ለመከላከል የእኛን ስም ካላስገቡበት በስተቀረ አይሆንላቸውም እና እነሱ ቤት ያለው ትምህርት ነው። ሜላ እያለ ነበረ ጎራ ከፍ ልክ በቀሲስ ዲበኩሉ የሚያምኑ አይኑን እንትን ብሎ ሲል እንግዲህ ግልጽ ነው። አይነት ምንም አይነት background like የሞራል I think ወደኛ ቀርቧል፣ አልተቀበለም፣ አላመነም እንጂ ስራ ለድነት የሚለውን ትምህርት አፍርሶታል። እንግዲህ የዚህ ውጤት እናንተ ናችሁ። እግዚአብሔር አምላክ አብዝቶ ይባርካችሁ ወንድሞቼ፣ እዚህ ያላችሁ በጣም specially የአቅበተ እምነት ላይ የምትሰሩ ወንድሞቼ ማለት ነው። ጸጋ ይብዛላችሁ። በጣም ነው የምትመሰገኑ የሚገባችሁ ብዬ አምናለሁ። So አኬ አቋመን እንትን በል። እኔ ለምሳሌ በነገር ላይ ያ ጥምቀትን ማንሷል እዚህ ጋር ካላችሁ እኔ ብዙ ጊዜ አንዳንድ ሰዎች ወይም ብዙ ሰዎች እንደዚህ ያ ነገር ይላሉ። እኔ ግን ማልስማማው ማልቀበለው ነገር ምንድነው? ማልቀበለው ከኦርቶዶክስ ጋር በነገረ ድነት እንመሳሰላለን ወይም ደግሞ እኔ አሁን በምንም አይነት መንገድ አኬን support መደረግ አለበት የሚለው ነገር አልስማማም። ምንም support ሊደረግ አይገባም። እኛ የእኛን እምነት ነው የምናሳያቸው፣ የእኛን እምነት ነው እነሱ ጋር like እንትን የምናደርገው። ይሄ ነው ትክክለኛው መንገድ ብለን እናሳያቸው እንጂ የአኬ አቋም ትክክል ነው፣ ስለዚህ አኬን ደግፈው በጭራሽ ሊደገፍም አይገባም። እኛ የምንደግፈው ወንድሞቻችን ነው። ማን? በጌታ በኢየሱስ ክርስቶስ አምኖ የዳኑትን፣ የእኛ ወገን የሆኑትን፣ በቅዱሳን ህብረት ውስጥ አብረን ህብረት ከምናደርጋቸው ወንድሞችን ነው የምንደግፋቸው። እነሱ ከቤተክርስቲያን ውጭ ናቸው። በጣም ከቤተክርስቲያን ውጭ ናቸው ማለት ከእኛ ህብረት ውጭ ናቸው። እናግዛቸው። ጤናማ የጠራ ትምህርት ያለው እኛ ጋር ነው። ነገረ ድነት ላይ መዳን በኢየሱስ ነው። ከኢየሱስ ውጭ የለም። ማንም ሰው ኃጢአቱ የሚሰረይለት ከተጠመቀ በኋላ ነው ብለናል። የኃጢአት ስርየት ያለው በስሙ በማመን ነው ብለን ነው የምናምነው። ስለዚህ ነገረ ድነት የጠራ እኛ ጋር ስላለ ሰዎች more እንዲያውቁ የምናደርገው የእኛን ነገረ ድነት ነው። ኦርቶዶክሳውያን መቼም ቢሆን በኢየሱስ ክርስቶስ በማመን ነው የሚዳነው፣ የኃጢአት ይቅርታ የሚገኘው በእሱ ነው፣ በስሙ ኃይል ነው ብሎ አያምኑም። በስሙ ኃይል ነው የሚጨመር አለ፣ ጥምቀት አለ፣ ሚስጥረ ቁርባን አለ። መንፈስ ቅዱስ ደግሞ የምታገኘው ሜሮን ስትቀባ ነው። ሚስጥረ በጣም ብዙ ነገሮች አሉ። እነኚህን አይነት የመሳሰሉ ነገሮችን ይዘው ከኛ ጋር በነገረ ድነት አኬ ሊመሳሰል አይችልም። እኔ በነገረ ድነት አስተምሮ የምመሳሰለው ከዳኒ ጋር ነው፣ ከብሩኬ ጋር ነው፣ ከቢኒ ጋር ነው፣ ከዳጊ ጋር ነው፣ ከቢኒያም ጋር ነው፣ ከደሱ ጋር ነው፣ ከኦሲ ጋር ነው፣ ከኤርሚዋ ጋር ነው።
ሌሎችም ካሉት ወንድሞች ከነ ሜላ ጋር ነው በነገረ ድነት የምስማማው። አንድ የሚያደርገኝ ከነሱ ጋር ብቻ ነው። ግን ኦርቶዶክሳውያን ከሆኑ አስተማሪዎች ጋር በነገረ ድነት መቼም ነው አንድ ማንሆነው። በነገራችን ላይ እነሱ ለምሳሌ ሁልጊዜ እነ ዳኒ ማስቶታል፣ በደንብ ቀጥቅጦታል። እግዚአብሔር አምላክ ይባርካቸው። እነ ብሩኬ ፓፓዬ፣ እነ ኤርሚዬ፣ እነ ሜሎዬ እያነሱት በደንብ እነ ቴዳ ሰባብሮታል በደንብ አድርገው። Even እንኳን ከዶግማ አንጻር ዶግማችንም ብቻ እንኳን ብሎ ሲሉ ዶግማቸው ከዶግማቸው መካከል አንዱ ሚስጥረ ስላሴ ነው። ሚስጥረ ስላሴ እኛ የምናምነው በመለኮት አንድ ነው፣ በአካል ሶስት ነው ብለን ነው የምናምነው። እነሱ ግን በመለኮት አንድ ነው፣ በአካል አምስት ነው ብሎ ነው የሚያምኑት። You see፣ ስለዚህ አንገናኝም እኛ። እኔ ከኦርቶዶክስ ጋር በምንም አይነት መንገድ ሊያገናኘን የሚችል አንድም ነገር አላየሁኝም። እኔ አንድም ነገር እግዚአብሔር ይባርካቸው እነሱ መጥቶ ካሳዩን በኋላ ማለት ነው። በጣም ይልቁንስ ስፋ ምንድነው ያለን ልዩነት እየሰፋ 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 ነው ሄደው። ነገም ደግሞ እነ ኤርሚ ያመጣሉ፣ የሆነ ነገር ያሳዩናል፣ ገድላት ምናምን ነገር። ከዛ ደግሞ አሁንም ልዩነቱ እየሰፋ ነው የሚሄደው። አሁን ሁሌም ልዩነቱ እየሰፋ እየሰፋ ይሄዳል። ስለዚህ በነገረ ድነት በምንም አይነት መንገድ ሊያገናኘን፣ ሊያግባባን፣ ሊያስማማን፣ አንድ ሊያደርገን የሚችል አንድም ነገር የለም። አንድም ነገር የለም። ነገረ ድነት ነው፣ ዶግማ አይደለም። በዶግማ ጉዳይ በነገረ ድነት ላይ የሚያስማማን አንዱ ነገር የለም። So ትላንትና የተፈጠረው የሚያምኑትን ነው ያሉት። ሌላ ቅድም እንዳለው መሬት ላይ ያለችውን ኦርቶዶክስ ነው በደንብ አድርገው ያሳዩት። So ቲክቶክ ላይ ያለችውን ኦርቶዶክስ አንዳንድ ጊዜ አንዳንድ ንግግሮቻቸው በጠቅላላ የእኛን ይመስለው ያን የሚያደርጉት ደግሞ ለምርጫ ቅስቀሳ እንዲያመቻቸው ነው። ሰዎች ኦሆ እንደዚህ ነው እንዲህ ብሎ እንዲያምኑ፣ ከዛ ደግሞ ሲገቡ ያው መቼስ ባለፈው ወንድምየው ኤፍሬምዬ ይል ነበርና እንዲህ ሲኦልና ገነት ጋር ምናምን ነገር በምሳሌ የተናገረው ነገር አለ። ልክ እንደዛ የምርጫ ቅስቀሳ ነው የሚያደርጉት። ሰው ምን እያልኩኝ ነው? በነገረ ድነት በመሰረታዊ የክርስትና አስተምህሮ ከኦርቶዶክሳውያን ኢትዮጵያ ኦርቶዶክስ ጋር በምንም አይነት መንገድ የሚያስማማን ነገር የለም። እኔ የሚያስማማኝ ከወንድሞቼ ጋር ነው። አሁንም ኦርቶዶክሳውያን በዚህ ካላችሁ ኑ በኢየሱስ እመኑ፣ ዳኑ። በጨለማ ውስጥ ነው ያላችሁት። ካላችሁበት ከጨለማ ወደ የሚደነቅ ብርሃን መምጣት የምትችሉት በስሙ በማመን ነው። በድቀተ አዳም ምንድን ነው? በአዳም በደል ውስጥ አሁንም አላችሁ። በአዳም መርገም ውስጥ አሁንም አላችሁ። ከአዳም እርግማን ካላችሁበት ከኃጢአት በደል ልትወጡ የምትችሉት ልትድኑ የምትችሉት በኢየሱስ በማመን ነው። የኃጢአት ይቅርታን የምታገኙት በኢየሱስ በማመን ነው። እኔ ሁሌ እምላችኋለሁ፣ እውነት፣ ሕይወት፣ መንገድ ኢየሱስ ነው። ከኢየሱስ በቀር ወደ አብ ማንም ሰው መዳን በሌላ በማንም የለም። ምንም በሉ ምንም፣ በኢየሱስ ካላመናችሁ አሁንም በሞት ጥላ ውስጥ አላችሁ። ስለዚህ ከሞት ለማምለጥ ብቸኛው መንገድ ኢየሱስ ነው። ብቸኛው አማራጭ ምርጫ ማለት አማራጭ የሌለው ምርጫ ኢየሱስ ብቻ ነው። በኢየሱስ ካመናችሁ የዘላለም ሕይወት አላችሁ። ካላመናችሁ በፍርድ ውስጥ አላችሁ። ወንድሞቼ፣ እናቶቼ፣ ማንንም እንዳትሰሙ፣ እንዳትጭበረበሩ፣ በምንም አይነት መንገድ ጆሮአችሁን ፈጽሞ ወደዚህ እንዳታዘነብሉ የሚያደርጓችሁ ሆን ብለው ነው። ይህን የመዳንን ወንጌል እንዳትሰሙ፣ ድነታችሁን እንዳታገኙ፣ በጨለማ እስከ መጨረሻ እንድትኖሩ የእሳት ባህር እንዲያገኛችሁ ነው የሚያደርጓችሁ እና ከዛ መዳን የምትችሉት በኢየሱስ በማመን ነው። ወንድሞቼ እናቶቼ፣ ኑ፣ ጽድቃችሁ እንደ መርገም ጨርቅ ነው። በክርስቶስ ካመናችሁ ግን የእግዚአብሔር ጽድቅ ትሆናላችሁ። ወንድሞቼ እናቶቼ፣ ወዳችኋለሁ። ጸጋ ይብዛላችሁ።
እሺ፣ ተባረክ።
እሺ ቤካይ ጸጋ ይብዛል።
ብሩኬ ያለ
ተባረክ። እሺ።
ግን ዳኒዋ እንትን በለኝ እንጂ ምንድን ነው እንኳን መልካም አዲስ ዓመት ምናምን በለኝ እንጂ ዝም አልከኝ እኮ።
ቤካዬ እሺ እንኳን አደረሰ። ያው እኛ ታውቃለህ ገና ስለሆነ እኮ ነው። እሺ ጸጋ ይብዛልህ፣ ተባረክ። ብሩክ ያለ እሺ።
ብሩኬ እንትን block ሳላደርግ mute ን አንሳና አውራ።
እኔን ነው ማንን ነው? ቢኒ?
ዳጌ። እሺ go ahead አንተ።
ሰላም ሰላም ልበላችሁ። እሺ፣ ማንን ነበረ? ተቋርጬ ነበር የሆነ ነገር ውስጥ እያለፍኩኝና anyways እሺ በቃ ባጭሩ ልበል። ሰላም ወገኖች እንዴት ናችሁ? ሰላም ናችሁ ወይ? ላይም ያላችሁ ታችም ያላችሁ ጊዜ እንዳልወስድ ስማችሁን አልጠራም። ተባረኩ። በጣም ነው የምወዳችሁ።
ያው እዚህ ቤት በጣም ትኩረት የሚሰጠው ነገር የመዳን ጉዳይ ነው። ይሄ መታሰብ አለበት። እኛ የማንም ጭቅጭቅ፣ የማንም ውርደት የእኛ ከፍታ አይደለም። የማንም ሰላም ማጣት የእኛን ሰላም መረጋገጥ እውን አያደርገውም። ያ ጉዳያችንም አይደለም። እነሱ ሲጠነስሱልን ይጠፋሉ እንትን ይላሉ ሲሉ እኛም በአጸፋው የእነሱን መጥፋት አናወራም። ጊዜ ራሱ የለንም እንደሱ ለማውራት፣ አሁን time ኡም የለንም። መጥፋታቸውንም አንፈልግምም። ስለ መጥፋት ስለ መኖር ምናምን የምናወራበት አሁን time ም አይደለም። ራሳቸውን እንደ አብዮቱ እየበሉ ነው። እሱ ያሳዝነናል ስናይ። ስለዚህ ብዙም ትኩረት የምንሰጠው ጉዳይ አይደለም እንደዚህ አይነት ወሬዎች። እኔ እድል ባገኘው ቁጥር እዚህ ቤት መናገር በጣም በጣም አብዝቼ የምፈልገው ነገር ቅድምም አይታችሁታል ርዕሱ ላይ የመዳን ትምህርት ላይ ትምህርት በዚህ በመዳን ዙሪያ ወንጌል አማኞች የሚሆኑ ውጭም ያሉ በዚህ ላይ discuss እንዲያደርጉን፣ እንዲያተኩሩ፣ እዛ ላይ ትኩረት እንዲያደርጉና መጽሐፍትን እንዲመረምሩ፣ የእግዚአብሔርን ቃል እንዲመረምሩ ነው የምንፈልገው እንጂ ትላንት የነበረው ነገር እንትናና እከሌ ተጣሉ የሚለው ነገር ብዙም አናወራውም ከዚህ በኋላ። ይልቅ ኦርቶዶክስ የሆንክ ወንድሜ አልተጣሉም እኮ መስሏችሁ ነው ለእናንተ ደስ አይበላችሁ ምናምን ከምትለን ተዋደዱ ብለህም አስበህ ከሆነ እኛ በፈለከው አስብና ምንድን ነው የተወራው ሀሳብ፣ ከዛ ውስጥ ለመዳኔ ለዘላለም ሕይወቴ ምን አተርፋለሁ ከዛ ትላንት ወይም ቅድም ከሰማው ቪዲዮ ላይ ከመዋደዳቸው ላይ ትፈልግ ከመጣላታቸው ላይ ከፈለገው ይሁን፣ እኛ ዋናው እንትኑ አይደለም። እኛ የምንፈልገው ከዛ ውስጥ ምን አገኘህ? እስኪ ሲዋደዱ አየህ አይደል? ከዛ ላይ ምን ተማርክ? ምንድን ነው የተረዳኸው? ምን ለህይወት አተረፍክ? እንደ እግዚአብሔር ቃል መመርመር አሰብክ ወይ? ይሄን ትኩረት መስጠት አለብን። ትኩረት መስጠት መጀመር አለብህ እና በመዳን ጉዳይ ላይ በጣም በጣም መወራት አለበት። በጣም መወራት አለበት እንጂ እኛም ቤት ሁልጊዜ የምናገረው አለው። እኔ በጣም fair ነኝ። እነዛ ጥቂት የሚያንኮሻኩሹ ሰዎች ስለ ገንዘብ፣ ስለ ዝና፣ ስለ ስልጣን አሉ፣ ነበሩም አሉም ወደፊትም ይኖራሉ። ቁጥራቸው ብዙ አይደለም። እውቅና ተሰጥቷቸው መጽሐፍ አልታተመላቸውም፣ በዓል አይከበርላቸውም እንጂ አሉ። እኛም ሰፈር እዛም ሰፈር ይኸው የገንዘብ፣ የስልጣን፣ የዝና ጉዳይ አለ። የእኛ ትኩረት ግን እሱ አይደለም። እነዚህ ሁሉ ነገሮች ሰውን ከዘላለም ሕይወት አያጎድሉትም። ልክ ናቸው ይደረጉ እያልኩ license እየሰጠው አይደለም። ግን የሰው መዳን ጉዳይ፣ የደህንነቴ ጉዳይ በዝማሬ ውስጥ በንግግሬ ውስጥ መብዛት ያለበት የመዳን ጉዳይ ነው። በቃ ይሄ ነው። ሰው የዘላለምን ሕይወት እንዲወርስ ነው እንጂ ሌላው ሌላው priority አንሰጠውም፣ እዚህ ቤት አንሰጠውም። የመዳን ጉዳይ ደግሞ በእምነት ነው ስንል nervous የሚያደርጋቸው ሰዎች ምን ነው አቀለላችሁት እንደዚህ ጴንጤዎች፣ ምን ነው ላለመስራት ብዙ ምክንያቶችን ደረደራችሁ፣ ዳተኛ ለመሆን የጽድቅን ነገር በስራ ላለመፈጸም የምታመጧት ቴክኒክ ነች ይቺ። በቃ በቀላሉ አምነህ ትድናለህ ምናምን የምትሏት ነገር የምትሉ ነገር አለና በዚሁ ነካ ላደርገው ፈልጋለሁ። እሱን አቀለላችሁት እንደው ማለት እንትን ነው። ወደ ወንጌል አማኞች ሲመጣ የመዳን ጉዳይ ያቃልሉታል። ቁርባን ሳይኖር፣ ስለ ጥምቀት ሳያወሩ፣ ስለ ሜሮን ሳያወሩ፣ ስለ ፍትፍቱ፣ ስለ መፈተቱ ምናምን ሳያወሩ ቀለል አድርገው ብቻ በቃ የዘላለም ሕይወትን ሊወርሱ ምን አይነት እንደው ፌዘኞች ናቸው ይላሉ ስለኛ ሲያወሩ። በቃ እንዲህ ቀለል አድርገህ በቃ አመንኩ ብለህ ልትድን ቀልደኛ ይሉንና ለሶስተኛ ጊዜ ለዋለው ይሉንና በእሷ ምልጃ ከሲኦል ትወጣለህ ደግሞ ይሏቸዋል። ቀለል አድርገውት ማለት ነው። በጣም አቅልለውት ማለት ነው። አልገባችሁም። ራሳችሁ ወንጌል አማኞች አልገባችሁም። በእምነት ይዳናልን ቀለል። እኔ እንግዲህ ይቅርታ ስለ መዳን ነው የማወራው፣ ስለ ድነት ነው የማወራው። ሌላ ነገር አላወራም። ባገኘሁት እድል ይቀልባቸውን እንዴ ሰው አምኖ ብቻ ሊድን? አዎ አምኖ ብቻ ይድናል። ግን መጠመቅ አለበት እኮ፣ ግን መልካም ስራ ማድረግ አለበት፣ ግን እኮ የጌታን ራት መውሰድ አለበት እኮ፣ ግን ልክ ነህ እኮ፣ ግን በማመን ይዳናል ስትሏቸው አይ አቀለልከው ያለው ሰውዬ ዞር ይልና በፍትሐት ታመልጣል ይልሃል። ክርስቶስ ሳምራ ጨልፋ ታወጣለች ይልሃል። ማርያም ጥላዋን ሚዛኑ ላይ ጣል ስታደርግ ትተርፋል ይልሃል። ማን ያቀለለው?
ስሟንም ጠርተህ ትድናለህ ይላል። የጌታን ስም ጠርቶ ሰው እንደሚድን የማርያምን ስምም የሚጠራ የዘላለምን ሕይወት ያገኛል ይድናል ይላል ታምረ ማርያም። Go ahead.
ኤርሚ ምንድን ነው እንትን አቀለላችሁ። እኛ እንደተጻፈው ነው እንግዲህ እናንተ ተጽፎ እንደሆን ታሳዩናላችሁ ከቃሉ ላይ። በድነት ዙሪያ ግን የምናወራችሁ ጉዳይ የእኛ በእምነት እንደሚዳን ሚሊዮን ጥቅስ አመጣልሃለሁ። እኔ እንዲያውም ሰሞኑን ቤቴን ስለምከፍት ኤርሚ እየመተን በዚህ ጉዳይ እንድናወራ እፈልጋለሁ። ሚሊዮን በእምነት እንዴት እንደምንድን፣ እንዴት እንዳጸደቀን፣ እንዴት ከዘላለም ጀምሮ ከፍጥረት ጀምሮ በእኛ ላይ ያለውን አጀንዳ አላማ በመዳናችን ጉዳይ every ትኩረቱ እኛን ገንዘብ ማድረጉ እኛን ወራሽ ማድረጉ በሚለው አወራለሁ። ችግር የለም። እዚህም ቤት እናወራዋለን እንትላለን። እኔ የማይገባኝ ግን ይሄንን በእምነት መዳን አቃለህ እዛ ጋር ግን ተጨልፌ ከሲኦል እወጣለሁ የምትል ዳተኛ ለምን ትቀልዳለህ ነው የምልህ። ቆይ እኔ የምልህ እኮ ሲኦል ላይ በምልጃዋ የምታድን ከሆነ ከሲኦል ታዲያ እስከ ሲኦል ድረስ ዘና በላ። ሁሌ የምለው ነገር ነው ታውቃላችሁ። እስከ ሲኦል ተዝናና። ምንድን ነው የምን ቁርባን ምናምን እያልክ ለምን ቤት ትከፍታለህ? ለምን በጥምቀት ይዳናል?
ላድርግልህ።
እድሜ ያንተ ነው። ዳኒ ያንተ ጋር ነው። እስከዛው ከሲኦል እንግዲህ አስቡት ማለት ሲኦል ድረስ ትችላለህ ማለት ነው። አየህ ሲኦልም ገብተህ ተስፋ አለህ የሚል ሃይማኖት ነው የኦርቶዶክስ ሃይማኖት ማለት። ስለዚህ አሁን ኦርቶዶክስ እንድታቃሉልኝ አይደለም ይሄን የምነግራችሁ። የመዳን ጉዳይ እንደ ቃሉ ነው መፈተሽ ያለበት፣ መወራት ያለበት፣ መኖር ያለበት፣ መታመን ያለበት፣ መደረግ ያለበት ምንድን ነው ብለህ እንዴ ደንግጥ እንጂ አንተ ኦርቶዶክሳዊ ወንድሜ፣ ወይም እምነት የሌለህም ከሆንክ ምን እየተከናወነ ነው? እስከ ሲኦል ድረስ ሊያደርስ ያሰበ የእምነት መንገድ ይሄ የአጋንንት መንገድ ነው። እንደማትወጣ ስለሚያውቅ እንደምንም ሲኦል ካስገባ በኋላ ተበላ ሊል ነው። አየህ ድሮ ልጅ ሆነ እንደምንለው ሸወድኩ ሊል ነው። ገባህ አይደል? እንደምንም እዛ አስገብቶ አለ ተስፋ ብሎ አውቆ እስከ ሲኦል ሊመራህ ያለ ትምህርት አለ። ብቻ ግባለት እንደምንም ሲኦል። ከዛ በኋላ ምን ታመጣለህ? ከሲኦል በኋላ ተስፋ አለ የሚል እምነት ወይም ሃይማኖት ይሄ ምንፍቅና ነው፣ የተረገመ ነው። ከሲኦል በኋላ ምን አለ? እስቲ ያስባችሁት። እንዴት ተስፋ ታደርጋለህ? ከሲኦል በኋላ አለ እያልከኝ ከሆነ ደግሞ እሺ በአንተ ሊሄድልህ ጥሩ መጨለፍ ካለ በእሷ ምልጃ መትረፍ ካለ ታዲያ እስከ ሲኦል ፈታ በላ። ዝም ብለህ ተዝናን። የምን ቁርባን ምናምን አትበልብኝ። ጥምቀት ያድናል አያድንም እንትን ለምን ትላለህ? እሺ እኮ ባንተ ምን ሄድ እኮ ባንተ ሄደን ምን አስባል? እኔ አሁን ብሽሽቅ ንግግር ንትርክ አንፈልግም። ከዚህ በኋላ የምንፈልገው የእውነት ያንተ የመዳን የነገረ ድነት ትምህርት ትክክል ነው፣ ያዋጣል፣ ያስኬዳል። አዎ ካልክ ታዲያ ለምንድን ነው ህዝቡን የምታስጨንቀው? በየገዳማቱ በየታቦቱ ለምን ታስጨንቀዋለህ? ዘና ይበልና የግማሽና የሙሉ ፍትሃት የሚከፍልበት ገንዘብ እንዲያጠራቅም ምከረው። በቃ አስፈታለሁ በለው። ከኔ ብታመልጥ እሷ ከሲኦል ታወጣለች በለው። በቃ ሌላውን አታውረው። ሌላውን በፍጹም አታውሩ። Biblical ነገር አታውሩ። Scriptural ነገር አታውሩ። በፍጹም በፍጹም አታውሩ። ኦርቶዶክሳውያኖች ቤታችሁን ከፍታችሁ ምንም biblical scriptural ነገር አታውሩ። Unless ይሄ ተረት ተረት ነው እስካላላችሁ ድረስ፣ አይ እውነት ነው አተረጓጎም አልገባችሁም፣ አንድም እንዲያ አንድም እንደዛ ነው ካላችሁ እሺ አለን እኮ እኛ እኮ እምቢ አላልንም እኮ። እሺ ማርያም ከሲኦል በምልጃዋ ታወጣለች። እሺ ግን እስከዛው ድረስ ህዝቡ ፈታ ይበልበት፣ አታስጨንቁት። የስጋ ፍሬዎችን በደንብ ይለማመድ፣ እንደ ልቡ ይኑር። እንደ እግዚአብሔር ልብ ሳይሆን እንደ እግዚአብሔር ቃል ሳይሆን እንደ ልቡ ኖሮ ይሙት። ለምን ታስጨንቁታላችሁ ህዝቡን? ይሄ ለአንተ ልትነግረኝ አትችልም አትበለኝ። ልንገር፣ እኔ ኪስ ውስጥ ሌባ ሲገባ አይቶ አንድ ሙስሊም ኧረ ሌባ ሌባ ኪስ ውስጥ ገባ ሲለኝ እኔ አይ አንተ ሙስሊም ደግሞ ልትነግረኝ ነው እንዴ እለዋለሁ እንዴ? አልለውም እኮ አልለውም። አሁን መናፍቅ ብለህ ስላሰብከኝ እኔን ወንጌል አማኝ ብለህ ስላሰብከኝ የምመክርህን ምክር አትናቀው፣ ግድ የለህም አትናቀው። እስቲ ቁጭ ብለህ ቤትህ ግባና ምንድን ነው እየተወራ ያለው? What's going on? እውነት እኮ ነው። ኧረ ኧረ በእናታችሁ አመሰግናለሁ። ከዚህ በላይ ከሄድኩ ማስቀይማቸው ሰዎች ሊኖሩ ይችላሉ። በኋላ ላይ እድል ከተሰጠኝ አወራለሁ።
እሺ ዳጊ ተባረክ brother። እሺ ብሩኬ አለ? ብሩኬ
ወይ ዳኒ፣ ኮፕቲክ ኦርቶዶክስ
አለ?
Live ኣችን ላይ ያለው ከኮፕቲክ ኦርቶዶክስ ነው።
ዳኒ
ዳንኤል እያስቀደሰ ነው መሰለኝ።
ኮፕቲክ ጀመረ እንዴ ዳኒ?
ብሩኬ ምን ውስጥ ነህ?
ኮፕቲክ ጀመረ ዳኒ?
ዳኒ ነው እንጂ ምን ብሩኬ።
እንግዲህ እመቤቴ ታውጣ እንጂ ከገባበት ታውጣ
ዳኒ
አንተንም ከተቱክ።
እንጂ።
ሰላም ብያለሁ ወንድሞች ኤርሚዬ፣ ዳኒ፣ ቢና፣ ሁሲ፣ ደሱ፣ ቤካዬ፣ ዳጊ፣ ቢኒ ሁላችሁንም ክርስቲያን ወንድሞች እህቶቼ ሰላም ብያለሁ። እግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ጌታ ኢየሱስ ይባርካችሁ። ቆንጆ ሀሳብ እየተነሳ ነው ሰማ ነበር ከቅድም ጀምሮ ጥሩ ሀሳቦች ተነሱ። እንግዲህ የሚሰማ ሰው ያስተውል ማለት ነው። የሚሰማ ያስተውል። አንዳንዴ የሚመጡት ማዕበሎች እንዳይወስዱን መጠንቀቅም ያስፈልጋል። ተቀባብታ የወጣችውን አይተክ ከገባክ በኋላ ማለት ማታ ማለቴ ነው። ጠዋት ላይ ፊቷን ታጥባ ስታያት እንደምትደነግጠው እንዳይሆንብህ ማስተዋል መቻል ያለችው ኦርቶዶክስ ፊቷን ከታጠበች በኋላ የምታያት ማለት ናት፣ እሷ ማለት ናት። እና አጥበ መጀመሪያ ብታያት መልካም ነው። ምክንያቱም የዘላለም ሕይወት ነውና ቀልድ አይደለም፣ በቃ ቀልድ አይደለም። ቅዱስ ጳውሎስ ገላትያ ቤተክርስቲያን ላይ ለነበረው የስህተት ትምህርት እኛ ከሰበክንላችሁ ወንጌል እንዴት ፈቀቅ እንዳላችሁ በዚህ ፍጥነት እገረማለሁ ነው የሚለው። ከሚያድነው ወንጌል በአንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ላይ የሚያድነውን ወንጌል ተናግሯል። ከዚህ ወንጌል እንዴት ፈቀቅ እንዳላችሁ እደነቃለሁ ይላል እና እኛም ብንሆን የሰማይ መላእክት ይላል። ከዛ ቀጥሎ እኛ ከሰበክነው ወንጌል የሚለይ የሚሰብክ ቢኖር የተረገመ ይሁን ይላል። ምን ማለት መሰላችሁ? በነጣጡስ ፊት የሚያሰግድ መንፈስ የተረገመ ይሁን እያላችሁ ነው። በቅዱሳን ተስፋ የሚያደርግ እምነት የተረገመ ይሁን እያላችሁ ነው። የዘላለም ሕይወት የሚገኘው በክርስቶስ ኢየሱስ የሚያድነውን ወንጌል ሰብኳል ቅዱስ ጳውሎስ። የሚያድነው ወንጌል በክርስቶስ ኢየሱስ ሞትና ትንሣኤ ላይ የተመሰረተ ብቻ ነው። ከዚህ ውጪ ያለ የትኛውም የመዳን መንገድ የተረገመ ይሁን አለ ቅዱስ ጳውሎስ። ቅዱስ ጳውሎስ እግዚአብሔር ራሱ እኮ ሕግ አድርጎ የሰጠውን የመገረዝን እኮ ስርዓት ጨምሮ ነው። ማለት መገረዝን ስታስብ ሕግን ሁሉ እንድፈጽም ግድ ስላለብህ ማለት ነው። ይሄን ሁሉ እኮ ነው የተረገመ ይሁን ያለው። እና ተመልከት፣ አንተ ለጣዖት እየሰገድክ እኮ ነው። ለጣዖት እየሰገድክ አይ እኔ ክርስቶስን አውቀዋለሁ ትላለህ። ግን አንተን የአንተ እውቀት ምን አይነት እውቀት መሰለ? ለጣዖት እየሰገድክ ክርስቶስን አውቀዋለሁ ስትል ልክ በያዕቆብ መልእክት ምዕራፍ 2 ላይ የአንተ እምነት የአንተ እውቀት አጋንንት እንደሚያውቁት ነው እያለህ ነው ያለው። እምነትህ እንደዛ ነው። እውነተኛ ክርስቲያን ለጣዖት ስለማይሰግድ፣ እውነተኛ ክርስቲያን ስልት ስልቱን ስለማይል፣ እውነተኛ ክርስቲያን ከኢየሱስ ውጪ ከመስቀሉ ውጪ ሌላ ስለማይመለከት ማለት ነው። አሁን እያየን ያለነው ይሄን ሁለት መልክ ነው። ይሄን ሁለት መልክ ነው። ይሄን ሁለት መልክ ነው። ማስተዋል ይፈልጋል ማለት ነው። ጌታ ድንገት ይመጣል። እኛ ድንገት ልንጠራ እንችላለን። እኛ ልንሄድ እንችላለን። እዚህ ያለው ቲፎዞ ሂዶ እዛ አይመሰክርልህም። ነጠላ ለብሶ ሲያስቀድስ አውቀዋለሁ። መቆሚያ ይዞ ጥግ ላይ ተደግፎ ሰው እንኳን አይናገርም በቅዳሴ ሰዓት ብሎ ሂዶ እዛ የሚመሰክርልህ የለም ወዳጅ። በክርስቶስ ኢየሱስ አይደለም አይደል የገባው ሲኦል ትገባለህ። በቃ እግዚአብሔር አያውቅህም ማለት ነው። ምንም አይነት የርህራሄ ወይ ደግሞ የጻድቃን ጉባኤ የለም አንተን ወደ ዘላለም ሕይወት የሚያስገባ። እዛ እድር የለም። ተሰብስበው መጥተው እና አርሴማነ ከተማ ኧረ እባካችሁ ብለው ስለ አንተ አይጠይቁም። አንተ የተማመንካቸው እዚህ በምድር ላይ ተስፋ ያረካቸው ጽዋ ስታወጣላቸው የነበሩት በመላእክት ስምም ይሁን በቅዱሳን ስም መጥተው ደብዳቤ አያስገቡልህም። እዛ በቃ የለም፣ እድር የለም፣ የለም። በእነሱ አይደል ተስፋ ያረከው ሲኦል ትገባለህ። ከሲኦል ያወጡኛል ብለህ ተስፋ አድርጋል። በቃ እንዳንተ ሞኝ የለም።